ጥያቄ እሱ አይደለም። በጣም ያዳምጡኝ please። ጥያቄ ሐዋርያቱ መዳን በሌላ በማንም የለም ያሉት ምን ተጠይቀው ነው? ምን ስለነበር ነው ሐዋርያቱ የጠየቁት?
በማን ስም ነው ይህንን ሁሉ የምታደርጉት አሏቸው አይደለ? በማን ስልጣን ነው እንዲህ?
ምን ስላረጉ? ምን ስላረጉ?
በማን ስም ነው ተአምራት ሲያደርጉ፣ ሰዎች ሲፈወሱ፣ ድንቅ ነገሮች ሲሆኑ ይህን በማን ስም ነው የምታደርጉት ብሎ ለሐዋርያት እየዛቱባቸው ነበር። ሰዱቃውያን ነበሩ፣ ፈሪሳውያን ነበሩ። ለነዛ ለሐዋርያትን የሐዋርያትን አስተምሮ reject የሚያደርጉ አባቶች እንደነበሩ ያሳያል።
በጣም ጥሩ። እሺ ላግዝህ፣ ትንሽ ላግዝህ።
እሺ።
አንተ እያልኩ ነው፣ ይቅር በለኝ እንግዲህ።
ምንም ችግር የለም።
ሀሳቡ ምንድን ነው? አንድ ሽባ ሰው ፈወሱ አይደለ? ከፍ ብሎ ማንበብ ነው። ያን ሽባ ሰው ከፈወሱ በኋላ ጠየቋቸው ብሎ ጠየቋቸው፣ በማን ስምና በማን ስልጣን ይህን ታምር አደረጋችሁ ነው ጥያቄው አይደል? በማን ስምና በማን ስልጣን ይህን ሽባ ፈወሳችሁ ነው ጥያቄው። ከዛ ምን አሉ ሐዋርያቱ? በማን ስምና በማን ስልጣን ሽባው እንደፈወሱ ሲናገሩ በክርስቶስ ስም እንደሆነ፣ መዳን በእርሱ ስም እንደሆነ፣ ድህነት፣ በሽታ መፈወሳቸው፣ ተአምር ማድረጋቸው፣ የሞተ ማስነሳታቸው፣ ድዊ መፈወሳቸው፣ ሽባውን መተርተራቸው ሁሉ በኢየሱስ ክርስቶስ ስም እንዳደረጉት ሲመሰከሩ ምን አሉ? መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ይህ የኢየሱስ ክርስቶስ ስም ነው አሉ። ስለዚህ አውዳዊ context ኡ ፍቺ የእምነት conversation አልነበረም። የእምነት ጉዳይም አይደለም። ጥያቄው የነበረው በምን ስልጣንና በምን ኃይል ይህን በሽተኛ ፈወሳችሁ ነው። ስለዚህም ብሎ መለሱ፣ እኛ የፈወስነው፣ እኛ ይህን በሽተኛ ያስነሳነው፣ እኛ ከሽባው የተረተርነው በክርስቶስ በኢየሱስ ስም ነው። መዳን ያለ እርሱ የለም። እርሱ ነው ኃይላችን፣ እርሱ ነው ያዳንበት ስሙ አሉ አይደለም? በጣም አውዳዊ ፍቺ ይሄ ነው አይደል?
በትክክል።
እንጂ የእምነት ጉዳይ ተነስቶ አይደለም። ሽባው ሲፈወስ በማን ስልጣንና በማን ስም በምን ኃይል ይህን አደረጋችሁ ሲባሉ ምን አሉ ማለት ነው? በክርስቶስ ስም አሉ ማለት ነው። ስለዚህ አውዱን ጠምዝዘን ለእምነት ብቻ ካመጣ ነው አያስኬደንም። ምክንያቱም አውዱ ጠብቆ አንደኛው መጽሐፍ ቅዱስ ከሚፈታበት ክፍል ውስጥ አንደኛው አውዱ ምንድን ነው፣ ንግግሩ ምን ነበረ፣ አውዱስ እንዴት ተፈታ ነው አይደል?
በትክክል።
በጣም ጥሩ። ስለዚህ አውዳዊ ፍቺው ከእምነት ጋር የተያዘ ሳይሆን በምን ስልጣንና በምን ኃይል ይህን ያደረጋችሁ የሚል ነው። መልካም። በ sola fide፣ sola scriptura፣ sola gratia የሚሉት እነዚህ አምስቱን sola ዎች ትቀበላለህ?
አዎ፣ እቀበላለሁ።
በጣም ጥሩ። እሺ፣ በእምነት ብቻ ነው የሚዳነው የሚል ማስረጃ ስጠኝ።
እሺ፣ አመሰግናለሁ። አሁን ያነሱት ጥያቄ በአጠቃላይ ሐዋርያት ያነሱት ጥያቄ ስለ መዳን በኢየሱስ ክርስቶስ ስለሆነ በምን ይህንኛው በፊታቸው የተፈወሰ ሰው እያብራሩ መጡ። ጥሩ። ይሄንም ወንድማችን ከዚህ በፊት የነበረው ሲያስነሳው ነበር። እኔ ወደ መዳን በእምነት እንደሆነ ወደሚገልጽልን ጥቅስ ነው የምወስድህ። ገላትያ ምዕራፍ 2 ቁጥር 16 አንብላችኋለሁ። Zoom አድርገኝ፣ እኔ ህዝቡን እያየ ማሳየት እፈልጋለሁ። ከፍ አድርገኝና አሳያችኋለሁ። ይሄን አብረን እናነበዋለን። ምንድን ነው የሚለው ቃሉን እየፈታን እንሄዳለን። ትልቅ አድርገኝ። እሺ፣ አመሰግናለሁ።
ገላትያ ስንት አልከን? Sorry።
ገላትያ 2።
2።
ምዕራፍ 16።
16። እሺ።
አመሰግናለሁ። ይታያል ብዬ አስባለሁ። Okay, sorry። እሺ፣ መልካም። እንደዚህ ይላል። ገላትያ ምዕራፍ 2 ቁጥር 16 እንደዚህ ይላል፣ ይታያችኋል። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በኢየሱስ ክርስቶስ አምነናል ይላል።
አልገባኝም። ይሄ ክፍል ምንድን ነው? እምነት ብቻ ነው ያሳያል?
በእምነት እንደሆነ ያሳያል። በእምነት መዳን የሚገኘው በኢየሱስ ክርስቶስ
ብቻ የሚለውን እኮ ነው የፈለግነው ወንድሜ። ብቻ ብቻ የሚል አለ እዚህ ውስጥ?
ብቻ የሚል አላነሳውኝም።
ጥያቄያችን እሱና በእምነት ብቻ የሚል ጥቅስ አለ ወይ ነው።
ስለዚህ አሁን okay፣ አሁን እዚህ ጋር ያሬዶ ቆይ እኔ ልጠይቅህ። By the way ለሶስተኛ ጊዜ ነው አንተ ጋር የማወራው። እዚህ ውስጥ ሁል ጊዜ stuck የምናደርገው ሶስት ጊዜ አግኝቻለሁ።
አረ ከኔ ጋር ተገናኝተህ አታውቅም ወንድሜ። እኔ ገና ዛሬ
አይ አግኝቻለሁ። It's okay፣ ችግር የለም።
አይ ችግር የለውም ሳይሆን ወንድም አለም
አይ እኔ ስለማስታው አልዋሽም፣ እግዚአብሔር ፊት ነው የምነግርህ። አውርቼ አውቃለሁ።
እዚህ ቤት እዚህ ቤት ገና ሁለተኛ
አይደለም አይደለም፣ በራስህ ቤት በሌሎች ወንድሞች ቆይተዋል።
መቼ?
አንድ 3 ሳምንት፣ አንድ ወር፣ 2 ወር ምናምን ሊያደርግ ይችላል። ከነ ኤፍሬም ጋር እያሉ ማለት ነው።
የለውም። አይ የለውም። የሚገርም እኔ 4-5 ወር ሆነኝ ከፕሮቴስታንቶች ጋር ካወራሁ፣ አንድ 6 ወርም ሊመጣ ነው።
ኤፍሬም ጋር ይሆናል።
ስለዚህ ከአንተ ጋር አውርቼ አላውቅም።
ሶስት ጊዜ ገብቻለሁ። Anyways ዋና ወደ ሀሳቤ ልምጣ።
አዎ አንዴ ቆይ፣ አሁን መጀመሪያ ርዕሳችን በእምነት ብቻ ነው። በእምነት ብቻ የሚል ጥቅስ አለ?
እሺ እንዴ ነገር ግን እያለ እኮ ነው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ። አሁን ቅድም ምን አነስልኝ የውለት
በመማን ወንድም አለም አንዴ ስማኝ please። በእምነት ብቻ የሚል ክፍል ነው ይሄ ይላል ቃሉ?
አይልም፣ በእምነት እንደሆነ ይናገራል።
አይ በጣም አሁን እየፈታ እንሂድ ማለት ነው።
ብቻ የሚለው ቃል ማን ነው ያነሳው?
በጣም ጥሩ። እሺ፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን፣ አሁን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችንን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል አይደል?
ይላል።
በጣም ጥሩ። የሕግ ስራ የተባለው ምንድን ነው እዚህ ውስጥ?
የህግ ስራ ማለት ከዚህ በፊት የነበረው የታወቀ ነው። ሁላችን የምናውቀው በህግ ስራ በብሉይ ኪዳን የተሰጠው የህግ ስራ ነበረ። በዛ ህግ ስራ ሰዎች መዳን ስለማይችሉ የሰው ልጅን እግዚአብሔር ባስቀመጠው በህግታቱ በህግጋቱ መሄድ ስላልቻለ በህግ ስራ ማለት አድርግ አታድርግ ነዋ። ካላደረግ አንተ ውስጥ ህጉ ይሰለጥንብሃል። ስታደርገው ደግሞ ሳታደርገው ስትቀር ደግሞ ኃጢአት ይሆንብሃል። ከዚህ የነበረ እኮ ነው ይሄ የሚታወቀው።
የትኛው ህግ? የትኛው ህግ? የትኛው ህግ?
አሁን በመጽሐፍ ቅዱስ መሰረት አሁን ለምሳሌ የሙሴ ህግ አለ አይደለ?
እኮ የትኛው ንገረኝ። አስርቱ ትእዛዛት ነው የምትለው?
የሙሴ ህግ ነው። አስርቱ ትእዛዛት simple ነው። አስሩ ትእዛዛት ላይ መጽሐፍ ቅዱስ ምን ይላል? በአስሩ ትእዛዛት ላይ ህጉን የማይፈጽም ሰው
እኔ የምለው ቆይ የሆነ ድምፅ በጣም አንዴ ስማኝ፣ አንዴ ቆይ፣ በጣም እየጮክ ነው።
እሺ፣ አታቁመኝ።
ሁለተኛ ደግሞ ድምፅ በጣም እያስተጋባ ነው፣ ኢኮ አለው እና ወይ ባዶ ክፍል ከሆንክ ወይ አረ ነው በጣም እየጮክም ስለሆነ ድምፅ በጣም ያስተጋባል።
እሺ
ቀስ ብለህ ለመናገር ሞክር ወንድም አለ።
Alright፣ እሺ
እሺ አንድ ክፍል አንዴ ትልቁ ላይ አድርጉኝ please እና እናንብና አንድ ላይ አያይዘህ ትመልስልኛለህ።
እሺ፣ መልካም።
እሺ ሮሜ 2 ላይ ነው ያለው። እሺ
እሺ፣ ሮሜ 2። እሺ
2:13 እንዲህ ይላል፣ በእግዚአብሔር ፊት ይላል፣ ያው በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል።
እሺ፣ 2
የትኛው ሕግ ነው የሚያጸድቀው?
ህግን ሲፈጽሙት ነው የተሰጠው ህግ አለ አይደለ? የምናውቀው እኛ የተሰጠ No no no፣ ቆይ እንዴ ህጉ ሊፈጽመው ሰው አልቻለም።
ቅድም እኮ ሕግ አያጸድቅም አልከኝ።
እሺ ወደዛ እንደዛ ከሆነማ ሮሜ ምዕራፍ 8 እንሄዳለን ማለት ነው።
አዎ እኮ አስማምታይ ትነግረኝ። ምክንያቱም
ሮሜ ምዕራፍ 8 አንድ ሰው እንኳን ጻድቅ የለም፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድለዋቸዋል ይላል።
ቆይ እያዳመጥከኝ፣ ኧረ ያሬድ እያዳመጥከኝ በፈጠረ please፣ ከመጮህ ይልቅ እያዳመጥከኝ።
እሺ
ይኸውልህ የጠየኩ ጥያቄ በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ሕግን የሚሰሩ ሰዎች ይጸድቃሉ ይላል።
እና ለህጉ
ሕግን የሚሰሙ ግን የማያደርጉ ጻድቃን አይደሉም ይላል። አሁን ሕግን በመስራት አይዳንም አይጸደቅም ያለ ጳውሎስ መልሶ ደግሞ ሕግን በመስራት ደግሞ ይጸደቃል እያለ ነው አይደል? ስለዚህ እንዴት ነው የምናስማማው የሚለውን እየጠየቅኩ ነው ያለው።
በጣም ጥሩ። አሁን ረጋ እንዳታቋርጠኝ አሁን እንድታደምጠኝ ነው የምፈልገው።
አስማማና ንገረኝ። አትጩ ግን please፣ እሺ፣ ሳትጮ እንትን በል።
እሺ አልጮሁም። Crash ስታደርገኝ ነው እየገባብኝ ስለሆነ ነው። እሺ እቀጥላለሁ። ለጠየቀኝ ጥያቄ አመሰግናለሁ። ምንድን ነው እዚህ መጽሐፍ ቅዱሱ by the way ህጉ ንጹህ ነው። ህጉ ቅዱስ ነው። ከህጉ ጋር አይደለም። ህጉን የሚፈጽም ሰው እንደሌለ ይህን ህግን በመፈጸም የሚጸድቅ በመጽሐፍ ቅዱስ መሰረት ህጉ ልክ ነው፣ መጽሐፍ ቅዱስ ይናገራል በትክክል።
ያሬድ የሚያደርጉት ነው የሚለው please፣ እያነበብክ ይኸውልህ።
ቆይ ቆይ አስጨርሰኝ፣ እኔ እየተናገርኩ ነው።
አንዴ አንዴ አንተ የምትለው ህጉ ንጹህ ነው እኮ ይሄን እየነገርከኝ ወንድም አለም ይኸውልህ ህጉ ንጹህ ነው።
እንዴ ላውራና መጀመሪያ አድምጠኝ እንጂ ያሬዶ፣ እያደመጥኩ ነው።
እሺ አንዴ ስማኝ።
ጠይቀኸኛል፣ ገብቶኛል። ጥያቄ መልስ ልሰጥ ነው።
በጣም ጥሩ። ህጉን የሚያደርጉት ይጸድቃሉ ነው የሚለው። እሱን አያይዘህ ጥሩ።
በትክክል በትክክል። ምን እያልኩ መሰለ? ህጉ ትክክል ነው። አሁንም እግዚአብሔር የሰጠው ህግ ነው። ህጉን የሚፈጽም ሰው ግን የለም። መጽሐፍ ቅዱስ ህጉ የሚፈጽም ሰው ቢኖር ኢየሱስ ክርስቶስ ወደዚህ መምጣት አያስፈልገውም ነበር። ለዚህ ነው መጽሐፍ ቅዱስ ሮሜ ላይ ሮሜ ምዕራፍ 3 ቆይ አታቁመኝ። ሮሜ ምዕራፍ 3 እዚህ ላይ አሁን በጠየቀው ጥያቄ ሮሜ ምዕራፍ 3 እንደዚህ ብሎ ያስቀምጣል። ቁጥር 23 እንደዚህ ይላል፣ ሁሉ ኃጢአት ሰርቷል። እዚህ ውስጥ ሁላችንን ምን ይለናል መጽሐፍ ቅዱስ? ኃጢአት ሰርታችኋል፣ የእግዚአብሔር ክብርም ጎድሏቸዋል። ስለዚህ እኛ ህጉን ልንፈጽም ስላልቻል፣ ህጉን የሚፈጽም ሰው by the way ይድናል። ህጉን የሚፈጽም ሰው ግን መጽሐፍ ቅዱስ ሁሉ ኃጢአት ሰርቷል በሚለው ሁላችንን ኃጢአት ሰርቷል። ህጉ ግን ልክ ነው።
የጠየቁ እሱን እኮ አይደለም ያሬድ፣ please፣ ይኸውልህ ደቂቃም ሰጥቼ እያወራ አይደለም። የጠየቁ ጥያቄ የሚለው በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ፣ የሚጸድቁት ሕጉን የሚያደርጉት ናቸው አለ እንጂ ሕግን የሚሰሙ ጻድቃን አይደሉም ይላል። ስለዚህ ጻድቅ ለመባል በእግዚአብሔር ዘንድ ሕጉን ማድረግ አለብህ ይላል። Okay።
ታዲያ ህጉ የተሰጠው እኮ ራሱ እኮ ለማጽደቅ ነበረ። ህጉ የተሰጠው እኮ ያሬድ ለማጽደቅ ነበረ።
እኔ ህጉ ምንድነው አላልኩም። እኔ ህጉን የሚጸድቀው ማነው አለ? ህጉን የሚያደርገው ነው ነው የሚለው እንጂ የሚሰሙ አይጸድቁም እያለ ነው። ለመጽደቅ ማድረግ አለባቸው ይላል።
እሺ፣ በህጉ የጸደቀ ከመጽሐፍ ቅዱስ አሳየኝ። ህጉ ፈጽሞ የጸደቀ ሰው ነው።
ጥያቄ እሱ አይደለም ወንድም አለም፣ እዚህ ጋር ያለውን ነገር የሚያደርጉት ይጸድቃሉ። አሁን ህግ የሚለው መለየት አለብን። ቅዱስ ጳውሎስ okay፣ ወደ አንተ ልመለስና አሁን ስለምን ህግ እያወራ ላሳይ። ሁለቱን አሁን አስማምቼ ላሳይ። አስማማልኝ ብዬ ነበረ፣ ስላላስማማላኝ እኔ ላሳይ።
እሺ።
ከዛ አንተ ሀሳብ ትሰጣለህ። Okay፣ ገላትያና ሮሜ የሚናገረው
እሺ፣ ይቀጥሉ።
እሺ፣ ገላትያና ሮሜ የሚናገረው ለዳኑ ክርስቲያኖች ነው አይደለ?
አዎ።
ለዳኑ ክርስቲያኖች፣ የዳኑ ክርስቲያኖች ስንል ከምንና ከምን የመጡ ናቸው?
ከተለያዩ ዓለም የመጡ ናቸው። የጣዖት አምላኪዎች የነበሩ ከተለያዩ ዓለም የመጡ ናቸው።
እነሱ አህዛብ ይባላሉ።
አህዛብ ይባላሉ። አዎ፣ ከኪዳን ውጭ ነው።
Okay፣ እነሱ አህዛብ ውስጥ ያላቸው።
Including
ከዛ ደግሞ አይሁዶች ደግሞ አሉ። እነሱ ደግሞ ምን ነበር አስቀድሞ? ግርዘት አይደል?
ህግ ነበራቸዋል።
በጣም ጥሩ። ስለዚህ አይሁዶችና አህዛቦች መካከል ምን አይነት ክርክር ነበር?
በመገረዝ ሰው ይጸድቃል የሚል
በጣም ጥሩ።
ነበራቸው።
ስለዚህ በአይሁዶችና በአህዛብ መሀል አይሁዶች ግብዞችና ይመጻደቁ ነበር። ምን እያሉ? እኛ በመገረዝ አዎ።
እኛ የተገረዝን የኪዳን ሰዎች ነን ይላሉ።
ስለዚህ ቅዱስ ጳውሎስ ምን እያለ ነው? በመገረዝ አይደለም የዳናችሁት እያላቸው ነው። ሕግን በመጠበቅ አይደለም የዳናችሁት ሲላቸው በመገረዝ አይደለም የዳናችሁት።
በትክክል።
Okay፣ ግርዘት አይደለም። አህዛብ በማመን ወደ ክርስቶስ ወደ ቤተክርስቲያን ተጨምሯል። እናንተም በመገረዛችሁ ሳይሆን አምናችሁ በመጠመቃችሁ ወደ ቤተክርስቲያን ተጨምራችኋል። በህግ ስራ አይደለም በጸጋው ነው የዳናችሁ የተባለው ይሄንን ነው። ስለዚህ በህግ ስራ የተባለ ያለው የቱን ነው ማለት ነው? ለምሳሌ አንተ ዛሬ ከአስሩ ትእዛዛት አንዱን ልንገር። ለምሳሌ የእግዚአብሔር አምላክን ብቻ በፍጹም ልብህ በፍጹም ኃይልህ አምልክ አክብር የሚላል አይደል?
ውደድ ይላል። አዎ።
ይሄን ህግ ዛሬ ባትጠብቅ፣ አይ ይሄን ህግ አሻፈረኝ ብለህ ብተው፣ በቃ አይ እኔ እኮ ማድረግ አልቻልኩም ልትል ነው። እግዚአብሔርን ማምለክ ምርጫክ ነው ወይስ አይደለም?
ምርጫዬ ነው።
በጣም ጥሩ። ነፃ ፍቃድ አለ ማለት ነው አይደል?
Of course.
እሺ፣ ጌታ ምንድን ነው ያለው? ብትወዱኝ ምኔን ጠብቁ ነው ያለው?
ትእዛዜን ጠብቁ።
ትእዛዜን ጠብቁ። ስለዚህ ትእዛዚቷ ደግሞ ምንድን ናት? እግዚአብሔርን ማፍቀርና እግዚአብሔርን በፍጹም ኃይል በፍጹም ልብ መውደድ ማፍቀርና ሰውን መውደድና ማፍቀር አይደል?
ንጽሕት ናት። ባልንጀራ እንደ ራስህ ውደድ ይላል። አዎ።
በጣም ጥሩ። ስለዚህ አየሁ አሁን አንተ ባልንጀራ እንደ ራስህ አድርገህ ለመውደድ ትችላለህ ወይስ አትችልም?
በጸጋው ከዚህ በፊት አልችልም ነበር። አሁን ጸጋው ይላል መጽሐፍ ቅዱስ።
እኔ እኮ አዎ እሱን እኮ ነው የምልህ። አየኸው ጸጋው በእምነት አድኗቸዋል ሲል በግርዘት አልዳንም አይደል?
አዎ።
በግርዘት አልዳንም፣ ከኛ በሆነ ነገር አልዳንም።
በትክክል።
ከእርሱ በሆነ በመስቀል ላይ በተደረገልን ስራ በቤዛነቱ አምነን ስንጠመቅ ዳንን አይደል?
አዎ። እዚህ ጋር ምን difference አለን? ሪቨረንድ ጥሩ ነው የመጣው።
Difference ኡን ላመጣልህ ነው።
እሺ።
ቅዱስ ጳውሎስ እየደጋገመ የህግ ስራ የሚለው በአሕዛብና በአይሁድ መካከል የነበረውን ክርክር address እያደረገ ስለሆነ፣ አይሁድ በግርዘታቸው ይመጻደቁና ይመኩ ስለነበረ፣ በተለይ ሮሜና ገላትያን በደንብ ስታነብ ይህን እየደጋገመ ቅዱስ ጳውሎስ የሚናገረው።
በትክክል።
በጣም ጥሩ። እዚህ ድረስ ከተስማማን አሁን አየህ፣ አሁን ወደ ምን እንመጣ ነው ማለት ነው? አንድ ሰው ወደ መዳን ሲመጣ በእምነት ብቻ አይድንም ማለት ነው።
እሺ፣ በምንድን ነው የሚድነው? አሁን እዚች ጋር አስራሃት ነው የምትሄደው ብቻ ብለህ እንዳትወጣ።
አዎ በጣም ጥሩ።
እሺ፣ አብራራ አብራራ።
በመጀመሪያ በእምነት ብቻ የሚባል ትምህርት የለም በመጽሐፍ ቅዱስ። የኔን ነው የምነግርህ።
እሺ።
በእምነት ብቻ የሚባል ትምህርት የለም። ምክንያቱም ጸጋው ስጦታ ነው አይደል?
በእምነት አድናችኋል ይላል።
አንዴ ስማኝ፣ ጸጋው ስጦታ ነው አይደለ?
አዎ።
ጸጋውን ደግሞ ስጦታውን ደግሞ ገንዘብ የምታደርገው በምንድን ነው? አምነህ ስትጠመቅ።
በእምነት። አዎ።
አምነህ ካልተጠመቅ አትድንም።
ያ
ትድናለህ?
አልድንም።
እሺ፣ አንድ ሰው በማመኑ ነው በማመኑ ነው የሚድነው።
Okay ቆይ እዚች ጋር ቆይ ላቁም። አይ አሁን crash ስላደረክ ነው።
እሺ።
በእምነት አሁን ለምሳሌ ማርቆስ ላይ አሳይሃለሁ፣ አሁን አሳይሃለሁ በሉቃስ 23 ላይ 39 ላይ ያለው ያ ወንበዴ አምኖ አይደለ ሄዳ ነው? ተጠምቆ ነው ሄዳ ነው? አምኖ ነው ሄዳ ነው?
ጥምቀት መቼ የተጀመረው? በአብ በወልድ በመንፈስ ቅዱስም መጠመቅ የጀመረው መቼ ነው?
እንዲህ ሰው ድነት ያገኘው በኢየሱስ ክርስቶስ ቤዛነት አይደለ እንዴ?
ክርስቶስ ሳይሞት ድነት የለም አይደል?
እንዴ ክርስቶስ የክርስቶስ ቤዛነት ነው አይደለ?
ክርስቶስ ሳይሞት ድነት አለ እንዴ ወንድም አለም?
እንዴ ታዲያ ያ ሰውዬ ሳይጠመቅ እንዴት ዳነ? አሁን ቤተክርስቲያናችሁ ምንድን ነው መልስ የምትሰጠው ለዚህ?
ጥምቀት አልተጀመረም። ጥምቀት አልተጀመረም። ተጀምሯል። በአብ በወልድ በመንፈስ ቅዱስ ማጥመቅ ተጀምሯል።
ስለዚህ በማመንም መጽደቅ ይቻላል ታዲያ። ስለዚህ ያ ሰውዬ
አይልማ አይልም ወንድሜ። እስቲ በማመንማ በእምነት ብቻ መጽደቅ ከተቻለ እስቲ ሐዋርያቱ ሳያጠምቁ በእምነት ብቻ ድናል ያሉትን ሰው አንድ ሰው ስጠኝ።
እንዴ ቆይ ቆይ አንዴ ያሬዲያ አድምጠኝ። አሁን መልስ ሰጠኝ እንድታልፈው አልፈቅድልህም።
ቆይ ስማኝ ስማኝ ወንድሜ ስማኝ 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 ቆይ ይኸውልህ፣
መልስ እንዲሰጠኝ ይፈልጋል። እዚች ጋ ነው ብዙ ጊዜ የምናቆመው።
ኧረ እያዳመጥከኝ please፣ እያዳመጥከኝ ይኸውልህ፣
አሁን አድምጠኝ እንዴ አንተ እየሰማኸው ነው። ጥያቄን መልስ እየሰጠህ እያዳመጥኩ ነው።
ጥያቄን ስማኝ፣ ጥያቄን እየመለስኩ ነው።
የአንተ ትምህርት ለመስማት አይደለም የምገባው።
ስማኝ በድጋሚ ማጥመቅ በአብ በወልድ በመንፈስ ቅዱስ ስም ማጥመቅ ከክርስቶስ ሞቱና ኧረ አንዴ ስማኝ please ስማኝ፣ እያዳመጥከኝ መልሱ እየመለስኩልህ ነው።
ተጠምቆ ነው የዳነው ወንበዴው፣ ተጠምቆ ነው የዳነው።
በአብ በወልድ በመንፈስ ቅዱስ ስም ማጥመቅ ከክርስቶስ ከሞቱና ከትንሣኤው ጋር ህብረት ማድረግ በጥምቀት ክርስቶስን መልበስ የተጀመረው ክርስቶስ ሞቶ ተነስቶ ከማረጉ በፊት ለሐዋርያቱ ትእዛዝ ከሰጠ በኋላ ነው። በመስቀል ላይ የተሰቀለው ሰው የውሃ ጥምቀት አልተጀመረም መጀመሪያ። Okay፣ በ exceptional case ኦች በ exceptional ነገሮች ዶግማም አይሰራም። ለምሳሌ ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስም አጥምቁ፣ ይሄ ትእዛዝ ነው ወይስ አይደለም? ያሬድ?
ትእዛዝ ነው። ያ mute እያደረግኝ ስለሆነ
እሺ ትእዛዝ ነው አይደል?
ያ
ይሄ ትእዛዝ ለማን ነው የተሰጠው?
ለሐዋርያት፣ ለቤተ ክርስቲያን እንዲያጠምቁ።
ምን እንዲያደርጉ? ምን ለቤተክርስቲያን። በጣም ጥሩ። ክርስቶስ ይሄን ትእዛዝ ሲሰጥ ከመስቀሉ በፊት ነው ወይስ ከመስቀሉ በኋላ ነው?
ከመስቀል በኋላ።
ከመስቀሉ በኋላ። ከመስቀሉ በኋላ ለቤተክርስቲያን የተሰጠው ትእዛዝ ምንድን ነው? በአብ በወልድ በመንፈስ ቅዱስ ስም እንዲጠመቁ።
በወልድ በመንፈስ ቅዱስ እንዲያስተምሩ፣ እንዲጠመቁ፣ discipleship እንዲያደርጓቸው አዘዟቸው።
በጣም ጥሩ። እሺ በቀኝ የተሰቀለው በአብ በወልድ በመንፈስ ቅዱስ ስም ጥምቀት ተጀምሮ ነበረ? በቀኝ የተሰቀለው
እዚህ ጋር ነው። አንተ እኮ ነው የጠየኩህ፣ መልስ እንድትሰጠኝ ነው። ጥምቀት አልተሰጠም። ያ ሰውዬ ድነዋል አልዳነም?
አልተሰጠም።
አንተ መልስ እንድሰጠው እዚህ ጋር ቤተክርስቲያኗ መልስ እንድሰጠው።
በጣም ጥሩ በጣም ጥሩ። ይኸውልህ እየመለስኩልህ ነው።
እንደ ዳነ ታምናለህ? ቆይ
ኧረ ሰው አዳምጠኝ ተው፣ ግን አዳምጠኝ ተው እንዴ! እየመለስኩልህ እኮ ነው ወንድም አለ። ቅድም ጀምሮ እየመለስኩልህ እኮ ነው። አዎ ያ ሰው ድኗል። ያ ሰው ግን ራሱ ማመን ብቻም አይደለም።
እሺ።
ይኸውልህ አስተውል፣ ማመን ብቻም አይደለም መመስከርም ነበረበት። አየው፣ በመስቀል ላይ ሆኖ ንስሐ መግባት ነበረበት። ለምሳሌ በግራ የተሰቀለው ምን አለ? አንተ አምላክ ነኝ ካልክ አምላክ ከሆንክ እንደሚነገርልህ ራስን መጀመሪያ አድን፣ ከዛ ደግሞ እኛንም አድነን አላየው። ምስክርነቱ ምን ሆነ? የሽንገላና የማላገጥ ሆነ። ይሄኛው ደግሞ አመነ። አመነ ብቻም አይደለም by the way ከጌታ ከምኑ ጋር እየተባበረ ነው? ከመከራው ጋርም እየተባበረ ነው አይደል? በጣም ጥሩ። አመነ። አምኖም ብቻ ማለት በደም በመስቀል ላይ የነበረውን መከራ።
ከየትኛው መከራ ነው የሚተባበረው? ቆይ ቆይ፣ ከየትኛው መከራ ነው የሚተባበረው? ኃጢአተኛ ነው፣ በኃጢአቱ ነው የተሰቀለው። ምን መተባበር ምን አለው?
ምን አለው?
አዎ መተባበር ምን አለው?
ንስሐ እኮ እየገባ ነው።
እዚህ ስለ መተባበር ምን ያነሳል መጽሐፍ?
ንስሐ ንስሐ ወንድሜ ንስሐ ሲገባ አረ እያዳመጥከኝ ያሬድ ኧረ አዳምጥ እንዴ አትጩ እንጂ ወንድሜ ልመልስልህ ልጨርስ እንዴ
እንዴ ንስሐ ገባ እሱ። እኛ ምን አለው ታዲያ? በኢየሱስ ክርስቶስ ማመኑ ነው። እኔ ወንዴ ተባበረ እያልከኝ እኮ ነው።
ምን ሆነሃል እኮ ልመልስልህ ታዲያ ምንም ችግር የለውም ልመልስልህ እንዴ ምን ችግር አለው ልመልስልህ።
እንዴት አልፈቅድልህም? ተባበረ ልትለኝ።
እኔ እኮ ያልኩት ሰውዬ አለው መትቃወም ከሆነ ሀሳቤን ሰምተህ ትቃወማለህ። ምንም ችግር የለውም።
እሺ እሺ።
አዎ ይህ ሰው ንስሐ ሲገባ ከክርስቶስ የክርስቶስን አምላክነት የክርስቶስን አዳኝነት ዳግም በመንግስት ስመጣ አስበኝ ብሎ በክርስቶስ ሞትና ትንሣኤ ራሱ አምኖ ምን ብሏል? ንስሐ ገብቷል አይደል?
አዎ።
በቃ ይሄ ንስሐ መግባቱ ክርስቶስ የክርስቶስን መከራ እየተባበረ የክርስቶስን ትንሣኤም እየተባበረ ነው። በምን? በመስቀል ላይ ሆኖ በንስሐው ማለት ነው። ይሄ ሰው ግን አስተውል፣ ይሄ ሰው ግን exceptional ነው። ለምንድነው exceptional የሆነው?
ንስሐ መተባበር ነው የሚለው መጽሐፍ ቅዱስ ሰጠኛለህ።
አንደኛ አንዴ ስማኝ፣ አንዴ ስማኝ ወንድም አለ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ ስማኝ።
መተባበር እያልክ ነው። እንዴት ነው ማደምጥ? Wrong ትምህርት እያስተማርክ
ለምሳሌ ምን አለ ቅዱስ ጳውሎስ?
በመስቀል ላይ እኔም ተሰቅያለሁ አለ አይደለ? በመስቀል ላይ ተሰቅያለሁ ሲል ጳውሎስ በመስቀል ላይ ተሰቅሏል።
እና example ኡ እያነሳን ነው። በቃ ለክርስቶስ ተሰቅያለሁ፣ ለእኔ interest እንዳልኖር ተሰቅያለሁ እያለ ነው።
ምን ማለት ነው? በመስቀል ላይ ምን ማለት ምን ማለቱ ነው? በመስቀል ላይ ተሰቅያለሁ ሲል ክርስቶስን በምን ተባብሬዋለሁ እያለ ነው።
በቃ ከእርሱ ጋር already በክርስቶስ ለክርስቶስ ተሰቅያለሁ፣ በህይወት ያለው ለእግዚአብሔር ፍቃድ ለመኖር ነው፣ የኔ interest ለማራመድ አይደለም እያለ ነው።
በጣም ጥሩ። ስለዚህ ልክ በዛም ያም የተሰቀለው ሰው ምንድን ነው የተናገረው ቃላቶች? አቤቱ በመንግስት በመጣ ጊዜ አስበኝ አይደለ?
አስበኝ።
በመንግስት በመጣ ጊዜ አስበኝ ሲል ምን ማለቱ ነው?
አስብ እንደሚመጣ አምላክነቱ እየመሰከረ ነው።
ሌላስ? ትንሣኤ ሙታን እየመሰከረ መነሳቱን እየመሰከረ አይደለም?
መምጣቱ እያሰበ ነው። አዎ።
በቃ ይኸው። ስለዚህ እየመሰከረ ምን እያለ ነው? በጌታ መሞትና መነሳት ማመኑን ተናግሯል አይደል?
እኛ ክርስቲያኖች ታዲያ በእምነት ነው የሚድነው ሲባል እኮ ከዚህ ተነስተን እኮ ነው መጽሐፍ ቅዱስ ይደግፈናል እያልን እኮ ነው።
ስለአንተ አይደለም የጠየቅኩህ ወንድሜ፣ please። ስለአንተ አይደለም የጠየቅኩህ። አሁን መስቀል ላይ ስላለው ነው እያወራን ያለው። እኔና አንተማ ስማኝ አንዴ ቆይ፣ ይኸውልህ ቆይ የመስቀሉን እንጨርስ።
የቤተ ክርስቲያን አቋም እንጂ ይሄ ነው። ለዛ ነው በእምነት ምንድን ነው የምንለው።
እኔና አንተማ የምንጠየቀው አምነን ባለመጠመቃችን ለመዳን ባለመጠመቃችን ነው እናንተ የምንጠየቀው።
እሺ፣ በክርስቶስ አምኜ ባልጠመቅ መዳን እችላለሁ?
አትድንም፣ አትድንም።
በእናንተ አስተምሮ ለምን አሳየኝ።
በጣም ጥሩ። እንደማድን ላሳየህ።
አዎ።
ለምሳሌ አመንክ አይደል? አይደል?
አምኛለሁ።
በጣም ጥሩ። አምነህ በማመን ብቻ እንደማድን ሳትጠመቅ ላሳየህ።
እሺ፣
ይኸው
እሺ፣ ምስል
ሮሜ 6።
ሮሜ 6 እንዴ? እሺ፣ ሮሜ 6 ቁጥር ስንት?
አዎ ምንም ችግር የለውም ላሳየህ።
3 ነው 4 ነው እንዴ?
አዎ ኧረ ተው ተረጋጋ ወንድም አለም ከፍቼ እላለሁ እያየህ።
እሺ።
እሺ እንግዲህ ምን እንላለን?
እሺ።
ጸጋ እንዲበዛ በኃጢአት ጸንተን ኑረን አይደለም።
ስንት ቁጥር ነው የምታየው?
ለኃጢአት
2 ቁጥር። እሺ።
ወይ ያሬድ ከቁጥር 1 ጀምሮ screen አይታይህም እንዴ?
ቁጥሩ ንገረኝ። ብዙ አይታየኝም ያለው። እሺ እንግዲህ አዎ ከቁጥር 1 ጀምራል። እሺ ይታያል።
እንግዲህ እሺ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን ኑረን አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። የምንጠመቀው ከክርስቶስ ጋር ምን ለመሆን ነው ይላል?
ለመተባበር በጥምቀት ከእርሱ ጋር አንድ ለመሆን።
አይልም። ከክርስቶስ ጋር አንድ ለመሆን ይላል።
አዎ አንድ ለመሆን ይላል። አዎ።
ስለዚህ የምትጠመቀው ከክርስቶስ ጋር ምን ለመሆን ነው?
ተቀብሬያለሁ፣ ከክርስቶስ ጋር ተቀብረናል፣ አንድ ሆነናል።
ይሄን እያሳየው እኮ ነው።
ከሞት ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል።
እዚህ ጋር እያዳመጥክ ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ አይደል የሚለው?
Yes.
ስለዚህ የምንጠመቀው ከክርስቶስ ጋር ምን ለመሆን ነው? የመጀመሪያው
ህብረት አንድ ለመሆን ከሞት ጋር አንድ
አንድ ሳትሆን ድነት አለ?
እሺ ቀጥል።
ምን እቀጥላለሁ? እየጠየኩ ነው። አንድ ሳትሆን መዳን አለ ወይ?
እንግዲህ ቁጥር 4 ነው ይሄን የሚያብራራው አሁን ያነሳው። ላብራራው።
ወንድሜ ጥያቄ መልስልኝ። አንድ ሳትሆን ድህነት አለ ወይ?
ጥምቀት
ወይ ጉድ!
ጥምቀት ከእግዚአብሔር ጋር መተባበር ነው አይደለ?
ከክርስቶስ ጋር አንድ ሳትሆን ያሬድ ከክርስቶስ ጋር አንድ ሳትሆን እያዳመጥከኝ እያዳመጥከኝ ብቻዬን እያወራሁ አይደለም፣ እየጠየቅኩ ነው።
ቆይ እንጂ ብቻህን እንድታወራ አልፈቅድልህም። By the way ብቻህን እንድታወራ አልፈቅድልህም።
ከአንተ ጋር እያወራሁ ነው።
ብቻህን እያወራህ ነው። እኔ መልስ እየጠየቀኝ መልስ ልሰጥ ሳላብራራልህ መልስ በቀጥታ የምትፈልገው ልሰጥ አልችልም።
መልስልኝ፣ መልስልኝ፣ ችግር የለውም መልስልኝ። እያንዳንዱ በመስመር ነው የምናየው። ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ ተጠመቅን ይላል። የምንጠመቀው ከክርስቶስ ኢየሱስ ጋራ አንድ ለመሆን ነው ይላል አይደል?
አዎ።
ከክርስቶስ ኢየሱስ ጋራ አንድ ሳትሆን ትድናለህ ወይስ አትድንም?
አዎ። ይኸው ቅድም ያነሳሁልህ ምዕራፍ እኮ ለዛ እኮ ነው። ሉቃስ 23 ላይ እኮ ከክርስቶስ ጋር አንድ ሳይሆን በኢየሱስ ክርስቶስ በማመን ድነዋል እኮ ነው የምልህ።
ከክርስቶስ ኢየሱስ ጋራ ወንድም አለም መልስልኝ፣ ይሄንን ክፍል ትልቁ ላይ አድርጉኝ።
አዎ ድነዋል አልከኝ አይደለ?
አንዴ አባቴ መልስልኝ፣ ይሄ መልስልኝ ያሬድ።
እንዴ አዎ ድነዋል አልከኝ አይደለ? እንዴ መልስ እኮ ሰጥቼ እኮ ነው የመጣሁኝ ወደዚህ።
ስለዚህ ከክርስቶስ ጋር አንድ ሳትሆን መዳን ትችላለህ አንተ።
እንዴ እኔማ ተጠምቄያለሁ፣ በጥምቀት እናምናለን።
እሱን አልጠየቅኩህም።
የተጠመቅን ሰዎች እኮ ነን።
እኔ የጠየቅኩህ እሱን አይደለም የጠየቅኩህ ከክርስቶስ ኢየሱስ ጋራ በጥምቀት አንድ ሰው አንድ ሳይሆን መዳን ይችላል ወይስ አይችልም?
አሁን እንደ ክርስቲያን አሁን በመጽሐፍ ቅዱስ መሰረት ከክርስቶስ ጋር ጥምቀት መጽሐፍ ቅዱስ ያዘናል። በመጽሐፍ ቅዱስ መሰረት ግን በጥምቀት አስጨርሰኝ ላውራ ጠይቀኛል፣ መልስ ልስጥ።
የጠየቅኩህ እሱን አይደለም ያሬድ፣ የጠየቅኩህ እሱን አይደለም። ሮሜ ላይ ነው ያለው፣ ሮሜ ላይ ነው ያለው። የጠየቅኩህ ጥያቄ ከክርስቶስ ኢየሱስ ጋራ
እንዴ የቅድሙ ሳትመልስልኝ ወደ ቅድሙ እኮ ነው የምመልስ።
እዚህ ጋር አሁን እዚህ ጋር አሁን እዚህ ጋር አሁን እዚህ ጋር ነው ወንድም አለ።
አውቄ እኮ ነው ያነሳሁት።
ከክርስቶስ ኢየሱስ ጋራ ማስረጃ አምጣ ብለኛል። ሳይጠመቁ ሰዎች እንደማይድኑ ማስረጃ እየሰጠሁህ ነው። ከክርስቶስ ኢየሱስ ጋራ ኧረ አዳምጥ ወንድሜ፣ ሮሜን ፍታልኝ፣ ማስረጃዬን ፍታልኝ።
ስለዚህ አልዳንም እያልከኝ ነው? ወንበዴው አልዳንም እያልከኝ ነው እንዴ?
ከክርስቶስ ኢየሱስ ጋራ አንድ እንሆን ዘንድ ተጠመቁላችሁ ይላል። ከክርስቶስ ኢየሱስ ጋራ አንድ የሆነው በምንድን ነው አለ እዚህ ጋር?
በጥምቀቱ።
ሳንጠመቅ አንድ እንሆናለን።
እሺ ጨርሰሃል?
ሳንጠመቅ አንድ እንሆናለን።
አንሆንም፣
በጣም ጥሩ ልቀጥል። እሺ አንድ መስመሩን ልጨርስ፣ መስመሩን ልጨርስና ጥያቄ እንቀበላለን።
አንሆንም። ቆይ ልጠይቅህ፣ ቆይ ጥያቄ ተቀበል። አይ No, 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 clear አይደለማ። Clear እያደረክ እንድትወጣ ነው።
መስመሩን ልጨርስ፣ መስመር በመስመር እየተረጎምን ያሬድ please ሙሉ ንባቡን እያነበብ መስመር በመስመር እያነበብን ትጠይቀኛለህ ከጨረስን በኋላ።
አትሽሽና አሁን ጥያቄን አድምጠኝ ነው የምልህ። መልስ ሰጥቻለሁ ያሬዶ። ከእግዚአብሔር ቃል አይደለም አወጣልህ እኔ ለጠየኩህ ጥያቄ መልስ ስጠኝ።
ኧረ please ሮሜ
ወንድማችን ያሬድ መንገድ ጣስክ በጣም
ቆይ
My God
እኛም ልንረዳን የተቀመጥነው።
ማሬ ችግር የለውም።
እናንተ ቤት ሲሆን እንደዚህ ያስጠላል ራሱ።
ማሬ ችግር የለውም።
እንደዚህ ለምን እንትን ትያለሽ?
አንድ ያሬድ ኧረ ያሬድ ተው እንዴ።
አሁን debate እያደረግን አይደል እንዴ?
ሮሜ መልእክትን ሙሉን እናንብብ። አሀ ምን ሆና ለምን እንደምትቆጣው?
ለምን ታስወጡታላችሁ? አይ ቆይ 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 ይጨርስ። አታስወጡት። እሺ።
አዎ በእኔ ዓለም እንደሚቆጣ አላውቅም። አትቆጣ ወንድም አለም፣ ግባና ረጋ ብለህ ሀሳብን እንጨርስ።
ቆይ ብርሃን ገባ ደግሞ አስገባችሁት። Okay ቆይ ያሬዶን ነው የምናስገባው። ያሬድ ግባ። ቆይ ቆይ ያሬድን እናስገባው ካለ ላስገባው። ቆይ ያሬዶ እሺ ይጨርስ።
አዎ ይግባ ይግባ።
በፍቅር ነው መጨረስ ያለብን። በፍጹም አይሆንም። እሺ እንደዚህ አታስወጡ የኛ ልጆች፣ ያናድዳል፣ ግን መታገስ አለብን። አንደኛውን መገለጫችን እሱ ስለሆነ
ስልጣን የለኝም አላስወጣሁትም፣ ግን በ earphone ም እናዳምጣለን በ earphone ም እናዳምጣለን እና ሲያወራ በጣም ጮኸ።
አይ ማሪ አንቺ ሳይሆን አንቺ ሳይሆን
ለዛ ነው።
ችግር የለውም። ያሬድን እናስገባዋለን እና አንተ ያላችሁ አሉ ስልጣን ያለን አለን። ለዚያ ነው እሺ፣ ለዚያ ነው እሺ። ራሂ
እኔ ስልጣን የለኝም አባቴ ይወቁልኝ።
ማ
እኔ የለኝም ስልጣን
ሰጥቻለሁ እኮ ያሬዶ
ወይ አልሰጡኝም። ያለኝ መስሎኝ ነበረ የለኝም።
እመቤቴን።
አዎ ችግር የለውም ግን ሌሎች ካላቸው
ያለው ግን ያለው ሁለተኛ ጊዜ ነው የምታወርደኝ።
አይ አይደለም፣ ትናንት ሰጥቻለሁ።
ለምን እንደምታወርደኝ አይገባኝም። Okay ያሬዶ መቀጠል ትችላለህ።
አይ አይ
እሺ እንትኑን ይሄ ካልፈራኸኝ ካልፈራሁ የሚለው አንዳንድ ትርፍ ቃላቶች ይቅሩ። እሺ ወንድም አለም እኔ አንድ እስካሁን ድረስ
በጣም By the way ልባችን እያሳዘናችሁት ነው። ሰው የመሰለው ነገር ማድረግ የሚችልበት ከሆነ ጥሩ አይደለም እንዴ።
ያሬድ አረ እያዳመጥክ እኔ አልኩ ካልፈራኸኝ ከፈራኸኝ የሚለው ቃላት ይቅር።
እያዳመጥኩ ነው። አይ ቆይ አንዴ አንዴ ያሬዶ አንዴ ታደምጠኛለህ? ትንሽ feeling ኤን መግለጽ እፈልጋለሁ። ለምን እየደበረኝ አወራለሁ
Feeling ን ቶ Feeling ን ቶ ወንድሜ፣ የ feeling ጉዳይ አይደለም። አሁን ይሄ የስሜታችንን ጉዳይ ካወራንማ እኔም feeling አለኝ። Feeling አይደለም እዚህ ላይ matter የሚያደርገው
እንዴ? ለምን ያወርደኛል እያልኩ እኮ ነኝ። ወይ
በቃ ለእሱ እኮ ይቅርታ ጠየቅንህ። በቃ እሱ እነሱን okay ይቅርታ አልጠየቅህ። እኔ ግን አንተን እየነገርኩ ያለሁት ፈራኸኝ ፈራሁ ምናምን የሚለው ነገር ይቅር። እሱ እኛን አይመጥንም፣ አንተንም አይመጥንም፣ እኔንም አይመጥንም። ሀሳቡ ላይ ብቻ focus አድርገህ አውራ please።
Alright ቀጥል።
ላስወረዱ ሰዎች እኔ ይቅርታ ጠይቃለሁ። ይኸው እሺ። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። እሺ ወንድም አለም ከኢየሱስ ክርስቶስ ጋራ ከሞቱ ጋር አንድ የምንሆነው ስንጠመቅ ነው ወይስ አይደለም?
ስንጠመቅ ነው። መልስ ሰጥቻለሁ።
አንድ ሰው ሳይጠመቅ ከክርስቶስ ጋራ ከሞቱ እና ከትንሳኤው ጋር ህብረት ያደርጋል?
አያደርግም።
እሺ አንድ ሰው ሳይጠመቅ ከክርስቶስ ጋር አንድ ይሆናል?
አይሆንም። መጽሐፉ እንደዛ ይላል። አይሆንም።
እሺ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበረን። እሺ በአዲስ ሕይወት መመላለስ የምንችለው ከሞቱ ጋር አንድ የምንሆነው በጥምቀት ነው ወይስ አይደለም? በአዲስ ሕይወት ለመመላለስ የምንችለው በጥምቀት ነው ወይስ አይደለም?
በጥምቀት ነው። በጥምቀት ነው። በትክክል። Yes
እነዚህን ሁሉ ጥምቀት ሳትፈጽም ታገኛቸዋለህ?
አታገኛችሁም።
አታገኛቸውም። እሺ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። እንግዲህ ወዲህ ለኃጢአት እንዳንገዛ ኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል።
አሁን በደንብ አስተውል።
አዎ
የሞት ነው በምንድን ነው?
በኃጢአት ነው።
No, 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 no። እዚህ ጋር የሞት ነው ከኃጢአት፣ ያ ሞታችን ከኃጢአት አጸደቀ ይላል አይደለ? ምክንያቱም የሞተስ ከኃጢአቱ ጸድቋል ይላል።
አዎ አዎ።
የሞት ነው እኛ በምንድን ነው? በጥምቀት ነው ወይስ አይደለም?
በጥምቀት ነው የሞት ነው።
ስለዚህ ጥምቀት ከኃጢአት ያጸድቃል ማለት ነው።
ይኸው ለኃጢአት ነው የሞት ነው። አሁን መተባበር ነው ይላል አለ ቅድም ቁጥር 4 ላይ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ተቀበርን፣ ተባበርን፣ ወይም ለዚህ system ለምድራዊ system እንደ ሞትን መጽሐፍ ይናገራል። ለኃጢአት ሙቶናል፣ ለክርስቶስ ተነስተናል ይላል መጽሐፍ። አሁን ያነሳው በጥምቀት።
በምን በምን? ይሄንን በእምነት ብቻ ታገኘዋለህ ሳትጠመቅ?
በጣም ነው የማመሰግነው።
ለምሳሌ ከክርስቶስ ጋር አንድ መሆን ጥያቄውን ላቅርብልና ለአንተ እድል ልስጥህ።
እሺ።
ከክርስቶስ ጋር አንድ መሆንን፣ አዲሱን አሮጌውን ማንነት ገፈን አዲሱን ፍጥረት የምንለብስበት ያዝልኝ። ሁለት ሶስተኛ ከሞቱና ከትንሣኤው ጋር አንድ በመሆን የምንተባበርበት ጥምቀት ሳይፈጸም በእምነት ብቻ እነዚህን ነገሮች ማግኘት እንችላለን።
አንችልም፣ አንችልም። እዚህ ጋር በጣም agree ያደርጋለሁ። አንችልም።
በጣም ጥሩ። እነዚህን ደግሞ ሳታገኝ መዳን አለ?
እሺ፣ አመሰግናለሁ። አንተ ብቻ እየጠየቀኝ ነው። ጥያቄው እንዳልጠይቅ እንደሆነ ይመስለኛል።
አይ ነው እንድታብራራልኝ ነው። እኔ no, no, no እየጠየኩ ሳይሆን እንድታብራራልኝ ነው ወንድም አለም።
አይደለም አልኩ፣ መልስ እኮ ሰጥቻለሁ። አዎ ሰዎች በኢየሱስ ክርስቶስ ስናምን በእግዚአብሔር ፍቃድ ደግሞ ትእዛዙ መፈጸም የግድ ስላለብን መጠመቅ አለብን።
እነዚህን
መጠመቅ ደግሞ ከክርስቶስ ጋር አንድ መሆን ነው። Yes, of course። እዚህ ጋር በጣም ነው የምስማማው። እኔ የምጠይቅ ጥያቄ አሁን እዚህ ጋር ከተግባባን፣ አሁን የተግባባን ይመስለኛል። እዚህ ጥያቄ ካለ ጠይቀኝ።
እሺ ከመዝለላችን በፊት እኔ ይህን ጥቅስ ያመጣሁበት ምክንያት አንድ ሰው ጥምቀትን ሳይፈጽም አይድንም።
እሺ
ምክንያቱም ማመኑ ብቻ ለብቻው ከክርስቶስ ከሞቱና ከትንሣኤው ጋር አንድ አያደርገውም።
እሺ አይ ጥምቀት እሺ ጥምቀት ይሄ አንድ ሳይሆን መዳን አይችልም የሚለው ከመጽሐፍ ቅዱስ ታሳየኛለህ?
ለምሳሌ እኔ ዛሬ አንድ ያሬድ please፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ ወንድም አለም please።
ሳይጠመቅ እኔ አሁን ምን አሳየው መሰለ ያሬዶይ፣ ምን አሳየው መሰለ? ሰው ሳይጠመቅ የዳነ ሰው አመጣውልህ አይደለ?
እኔ ደግሞ ምን ብዬ መለስኩልህ?
ሉቃስ 16 ቆይ አይ ጥያቄ አድምጠኛ እንዴ፣ ጥያቄ ልጨርስ።
ጥምቀት አልተጀመረም አልኩ።
ምን አልኩ መሰለ?
እሺ
ሰው ሳይጠመቅ የመጀመሪያ ያመጣውልህ ሉቃስ 23 ላይ ያለው 39 ላይ ምን አመጣውልህ?
እም፣
ሳይጠመቅ ሰው በኢየሱስ ክርስቶስ በማመኑ በመስቀል ላይ የተሰቀለ ወንበዴ አመፀኛ ሰው እንደ ዳነ መጽሐፋችን ይናገራል።
እም።
አንተም አምነሃል ድነዋል ብለህ ይኸውልህ፣ አዎ ድነዋል።
ምን ብዬ መለስኩልህ? ቆይ አንዴ ያሬድ፣ ያሬድ፣ ያሬድ ቆይ አንዴ አምናሃል አትበለኛ።
ቆይ ልጨርስና ትመልስልኛለህ። ያሬድ
ምን ብዬ ነው የመለስኩልህ?
እንዴ ቆይ እሺ ትመልስልኛለህ። እድል እኮ እሰጥሃለሁ፣ ታወራኛለህ።
No, no, no ቆይ አምኗል አትበላ ታዲያ። የአንተ መልስ መስማት
ያሬድ ስትጠይቀኝ ሳደምጥህ ነበር ይመስለኛል።
No, no, no እኔን መልስ አትመልስልኝ።
አላቋረጥኩም።
አምኗል አትበለኝ፣ አምናሃል አትበለኝ። እኔ መልስ የመለስኩበት መንገድ አላመንኩም።
አምናሃል? አዎ። አላመንክም እንዴ?
አንተ ባልከው መልኩ አላመንኩም።
በምንድን ነው ያመንከው ታዲያ?
Okay ጥያቄ ጠይቄ ልመልስ።
እሺ ጨርሼ ልጠይቅህ።
እሺ ጠይቀኝ።
እሺ አመሰግናለሁ። አሁን እኔ የጠየቁት ጥያቄ ምንድን ነው? ከመጽሐፍ ቅዱስ በእምነት መዳን እንደሚቻል ከመጽሐፍ ቅዱስ እኔ አሳየው። ያ ወንበዴ በመስቀል ላይ የተሰቀለው ወንበዴ በኢየሱስ ክርስቶስ በማመን በመንግስት አስበኝ ባለው ጊዜ እግዚአብሔርን ያ ሰውዬ እንዳጸደቀው እናያለን። ጥምቀት ወስዷል አልወሰደም? ወደ አባት ነፍሱ ሂዶ ንስሐ ገብቷል አልገባም? በኢየሱስ ክርስቶስ በማመን ግን ድህነት እንዳለ መጽሐፍ ይናገራል። Include ደግሞ ይሄ ልጨምርልህ በእምነት እንደሚገኝ ራሱ ሮሜ ምዕራፍ 3 ላይ ሮሜ መጽሐፍ ላይ ሮሜ ምዕራፍ 10 ላይ ሰው በልቡ አምኖ ይጸድቃል ስለሚል ያ ያመነበት ነገር በኢየሱስ ክርስቶስ በማመኑ እንደጸደቀ መጽሐፉም ይናገራል። ይህም ያጠናክረዋል። በሮሜ ምዕራፍ 10 ላይ ቁጥር 10 ላይ ያጠናክረዋል።
እኔ የምለው እያንዳንዱ ጥቅስ እኮ ማየት አለብን ወንድም ያሬድ።
ሰው በልቡ አምኖ ይጸድቃል። እ
ይኸውልህ እያንዳንዱ የምታነሳቸውን ጥቅስ እየከፈትን ማየት አለብን። እኔ ልክ እኔ እንደማሳይ እመጣልሃለሁ አይደለም።
እመጣልሃለሁ እኮ ጥያቄ ልጨርስ ብዬ እኮ ነው።
No, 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 no ቆይ ቆይ ወንድሜ፣ ለምሳሌ ሮሜ 3ን ሮሜ 10ን ከጠቀስ ከፍቼ እያሳየው መሆን አለበት።
ታብራራልኛለህ እኮ መልስ ትሰጣለህ ስለዚህ ጉዳይ። እሺ ልኬትልህ
ምክንያቱም ከምን አውድ አንጻር ተነገረ የሚለውንም ሰው ማወቅ ስላለበት።
እሺ ክፈት።
እሺ፣ ስለዚያው መጀመሪያ የተሰቀለው ጋር እንጨርስ።
የተሰቀለው ላስጨርስ። እሺ ጥያቄ ምን መሰለ? በመጽሐፍ ቅዱስ መሰረት ጥምቀት ሳይቀበል ሰው ሊድን አይችልም ብለኸኛል አይደለ? አይ እኛ ጋር ደግሞ በወንጌላውያን ህብረት ላይ ምናምነው እኛ ደግሞ ሰዎች በኢየሱስ ክርስቶስ ቢያምኑ መዳን እንደሚችሉ መጽሐፍ ቅዱስ ይነግረናል። አሁን ቅድም ያነሳው ሮሜ ምዕራፍ 10 ላይ ይናገራል። ገላትያ ምዕራፍ
እባክህ ያሬድ በመስቀል ላይ የተሰቀለው ጋር እንጨርስ please። በመስቀል ላይ የተሰቀለውን ጨርስ።
እሺ መስቀል ላይ የተሰቀለው ሰውዬ በኢየሱስ ክርስቶስ በማመን ነው የዳነው? በጥምቀት ነው የዳነው? እሺ ይሄ መልስ ስጠኝ።
በጣም ጥሩ።
እሺ፣ ለእሱ ጥምቀት አይነሳም። ለጥምቀት አያስፈልግም ወይ ያስፈልጋል ለማለት ለዛ ሰው ያ ሰው ምስክር አይሆንም። ወይም ማስረጃ ለምን መሰለህ?
ለምን ለምን?
ጥምቀት አልተጀመረም።
ይህ መልስ ነው።
አዎ መልስ ነው። ባልተጀመረ ሁኔታ እንደምጠይቀኝ ጥምቀት በአብ በወልድ በመንፈስ ቅዱስ መጠመቅ አልተጀመረም።
እርግጠኛ ነህ?
አዎ ካለ አሳየኝ please።
ስለዚህ ስለ ዳነ ለምንድን ነው ታዲያ ያ ሰውዬ በምን ዳነ ታዲያ ልንለው እንችላለን? ጥምቀት በጥምቀት ነው አልከኝ።
ይኸውልህ በጣም ጥሩ። ስለዚህ ጥምቀትን በተመለከተ በቀኝ የተሰቀለው አይመለከተውም ማለት ነው አይደል?
አዎ በግራ የተቀመጠው አይመለከተውም።
ምክንያቱም ለምን ጥምቀት ስለማያስፈልግ ሳይሆን ጥምቀት ስላልተጀመረ።
Okay፣ ከየትኛው መጽሐፍ ነው ታዲያ በ40 ቀን የምታጠምቀው ቤተክርስቲያን ነው?
እሱ ሌላ ጥያቄ ነው። አየህ ያሬድ፣ አሁን ችግር ውስጥ ልገባ ነው። አሁን ቆይ አንዴ አንዴ ስማኝ ስማኝ ወንድሜ፣ እንደዛ ከሆነም አንዴ ስማኝ please ያሬድ።
ወደዚህ አንዴ አሁን ስለ ጥምቀት እያነሳን እኮ ነው። ስለ ጥምቀት እንጨርስ አልከኝ። በ80 ቀን እሺ፣ ከመጽሐፍ ቅዱስ አሳየኝ። እሺ።
ስማኝ፣ ስለ ህፃናት ጥምቀት ደግሞ ስንጨርስ እንወያያለን። ምክንያቱም በአንተም ቤት በመሰረተ ክርስ በመካነ ኢየሱስም የህፃናት ጥምቀት ስላለ ማለት ነው።
ኧረ ሙሉ ወንጌል ነኝ፣ ተው አትሽሽ እንጂ አትሽሽ።
ስለዚህ ቆይ ስማኝ ስማኝ ያሬድ please፣ ይኸውልህ አሁን ይሄ አትሽሽ አትፍራ የሚለውን ያልበሰለ ቃላቶች ይቅር ብያለሁ።
እንዴ እንዴ ወዴት እያወራን ታዲያ?
እኔም አንተም ስማኝ ስማኝ ስማኝ፣ ይሄን እንደዚህ አይነት ቃላቶች አንጠቀም ብያለሁ።
መካነ ኢየሱስ አይደለሁም። ወደ መካነ ኢየሱስ ትወስደኛለህ።
እኔ እስካሁን ድረስ ፈራ ሸሻ አላልኩም። አቁም please፣ እንደዚህ አይነት word ኦች። ትልቅ ሰው ነህ። አሁን የምናወራው ጥምቀትን በተመለከተ ስለሆነ በቀኝ የተሰቀለውን እያየን ስለሆነ እሱን እንጨርስ። ከዛች ስንጨርስ በህፃናት ጥምቀት ዙሪያ ደግሞ ጥያቄዎች ካሉ እኔ እመልሳለሁ፣ አንተንም መልሼ እጠይቃለሁ።
እሺ።
ምክንያቱም አልኩ በአንተ
አይ ቅድም ምን ያሬዶዬ፣ ቅድም መተባበር ነው ስላልከኝ ህፃናት መተባበር ይችላሉ የሚለው ወደዛ ልወስድህ እኮ ነው።
ያሬድ ስለ ህፃናት እንመጣበታለን፣ ችግር የለውም።
እንዴ መተባበር እየተባበሩ ነው የሚለው እንድትመልስልኝ ነው።
የህፃናት ጥምቀት እኔ የምለው ለምንድን ነው የማታዳምጠው ያሬድ? ለምንድን ነው ርዕስ ተወያይተህ አታውቅም? ርዕስ ጠብቀህ ሂድ። ርዕሳችን በእምነት ብቻ የሚለውን ነው።
እንኳን
ከዛ ጥምቀትን አነሳን። ጥምቀትን ስናነሳ የጥምቀትን አዳኝነት እያወራን ነው።
እሺ
አንተ አያድንም ትላለህ፣ ያድናል አለ። ይሄን ከጨረስን በኋላ የህፃናት ጥምቀት ላይ እንመጣለን። የህፃናት ጥምቀትን ያንተንም በአንተም ስር ያለው መካነ ኢየሱስን የቤተ እምነት መግለጫ አውጥቼ አሳያለሁ። ደግሞ ከሉተርም ትምህርቶች እያነሳ አወጣለሁ፣ አሳያለሁ። እሱን ተው፣ ችግር የለውም።
እሺ አሳይሃለሁ። እሺ ችግር የለም።
እሺ አሁን እንመለስ። በቀኝ የተሰቀለው ጋር እንጨርስ።
እሺ እሺ።
በቀኝ የተሰቀለው ሰው ለጥምቀት ጥምቀት ቆይ፣ በቀኝ የተሰቀለው ሰው በአብ በወልድ በመንፈስ ቅዱስ አጥምቁ already ጌታ ብሏል። በቀኝ የተሰቀለው ሲሰቀል
ለምን እያነበብ ነው? ለምን አታወጣውም? ጥቅሱ እያነበብ ነው። ለምን አይሆንም?
ምንድን ነው የምትፈልገው ወንድም አለም?
ለትምህርታችን
እኔ የጠየኩ ጥያቄ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ደቀ መዝሙር አድርጉ የተባለው ጥምቀት ትእዛዝ ተሰጥቷል ወይ? ያ በቀኝ የተሰቀለው ሲሰቀል
አልተሰጠም።
አልተሰጠም።
ከክርስቶስ ሞት በኋላ ነው የተሰጠው።
በጣም ጥሩ።
ያ ሰውዬ ግን ድነዋል እያልኩ ነው።
አሁን
እኔ ምንም አልጠመቅኩም።
እሱ ለጥምቀት ምሳሌና ጥምቀት አያስፈልግም ለማለት ማስረጃ አይሆንህም። ለእምነት ብቻ ማስረጃ ነው። ለምን መሰለህ? እስቲ ሐዋርያቱ በአብ በወልድ በመንፈስ ቅዱስም አጥምቁ ተብለው ስማኝ፣ ኧረ ተው በእናትህ አስማኝ፣ ስማኝ።
ታዲያ እኛ ምን አልን? በኢየሱስ ክርስቶስ በማመን ነው የሚዳነው የሚለው እኮ በዚህ ጋር
በአብ በወልድ በመንፈስ ቅዱስም አጥምቁ ከተባሉ ሐዋርያቱ እስቲ ያላጠመቁትን አንድ ሰው ስጠኝ። ሳያጠምቁ በማመን ብቻ ድነሃል፣ ጥምቀት አያስፈልግም ያሉትን አንድ ሰው ስጠኝ። አልተጠመቀም።
አይ ያ ሰውዬ ሳይጠመቅ እኔ ሰጥቻለሁ እኮ አንድ
አንድ እንዴ እሱ ጥምቀት አልተጀመረም እኮ አልኩህ ወንድም አለም።
እንዴ። ስለዚህ ወይም አልዳነም ነው ልትለኝ የምትችለው by the way በዚህ አጋጣሚ
ጥምቀት አልተጀመረም እንዴ? ምን ሆነሃል? ባልተጀመረ ነገር ለምንድን ነው የምከሰው ሰውየውን? ጥምቀት እኮ አልተጀመረም።
እሺ አዎ ጥምቀት አልተጀመረም አይደለ?
ያሬዶ ያሬዶ አንድ ጊዜ አንድ ደቂቃ።
ወይ እያዳመጥኩ ነው።
ዲያቆን ያሬድም አንድ ጊዜ።
እሺ አቤት።
ያሬዶ ያሬዶ
ይሰማኛል።
ያሬድ ፓስተሩ ወንድማችን፣
እሺ
እኔ የምልህ ለምሳሌ ጌታ እስከተሰቀለበት ቀን ድረስ ያሉ ሰዎች ወደ ገነት እንዲገቡ እንዲድኑ ተጠምቀዋል። ጌታ እስከተሰቀለበት ቀን ያለው ማለት ነው።
ምን አሉኝ? ጌታ እስከተሰቀለበት ቀን ያለው
እስከተሰቀለበት ቀን ድረስ ያሉት ይኸውልህ፣ ለምሳሌ ከአዳም ጀምሮ ጌታ እስከተሰቀለበት ቀን ድረስ ያሉ ሰዎች እስከተሰቀለበት ጊዜ ያሉ ሰዎች ድነዋል ወይስ አልዳኑም? ጌታ በመሰቀሉ።
አይ መጽሐፍ ቅዱስ የሚነግረን ከኢየሱስ ክርስቶስ ስቅለት በኋላ መጽሐፍ ቅዱስ በሲኦል ሰበከላቸው ይላል። በክርስቶስ ኢየሱስ ቤዛነት ቤዛ ወይ ደም ሳይፈስ ድነትም አልነበረም።
ይኸውልህ፣
By the way
ዞሮ ዞሮ ጌታ የተሰቀለው ግን እስከሚሰቀልበት ቀን ድረስ የነበረውን መከራና ስቃይ፣ ጨለማ፣ ኃጢአት ለማስወገድ ነው አይደል?
አዎ።
ስለዚህ ክርስቶስ በደሙ ዓለሙን ሁሉ አዳነ አይደል?
Of course ያ ሰውዬው በመስቀል ነው ያዳነው።
ከየት ነው የነበረው? ቆይ እስከ መቼ የነበረው?
By the way ያ ወንበዴ
ቆይ እስከ መቼ የነበረው? እስከ ወንበዴው አብረው ከክርስቶስ ጋር እስከሚሰቀሉበት ቀን ድረስ ያለው ድኗል አልዳነም? ሰው ህዝቡ
እስከሚሰቀልበት ድረስ አልዳነም።
ለምሳሌ አይደለም። ለምሳሌ ጌታ ተሰቅሎ አብርሃምን አድኖታል አላደነም? ቆይ አብርሃምን፣
አድኖታል፣
ይስሐቅንስ
አድኖታል።
ምን ተጠምቋል?
አይ መጽሐፍ ቅዱስ ሲነግረን በባህር ቆይ እንጂ
አይ ቆይ ቆይ፣ ግድ የለም። አሁን እኮ ጥሩ ብለሃል፣ ጥሩ ብለሃል። ይኸውልህ ለዚህ ነው ጌታ እስከተሰቀለበት ቀን ድረስ ያሉ ሰዎችን ጥምቀት አያዛቸውም፣ አያስገድዳቸውም። ከዛ በፊት ያሉ ሰዎች ቆይ ቆይ
እንዴ በኤርትራ ባህር ተጠመቁ የሚለው እሺ፣ እሱ ምሳሌ ሆኖ እንደ ጥምቀት ይቆጠራል የሚለው የት ልናደርገው ነው?
ቅድም እኮ ከያሬዶ ጋር ተስማምታችሁ ነበር፣ አሳይቶ ነበር። ጥምቀትን ጌታ አጥምቁ በአብ በወልድ በመንፈስ ቅዱስ አጥምቁ ያለው ከትንሣኤ በኋላ ነው ብሎ እኮ ነግሮሃል።
እሺ ወደ ያሬዶ መልስ። እሺ
ከትንሣኤ በኋላ ነው ያዘዛቸው። እነዚህ ትእዛዛት የታዘዙት ከትንሣኤ በኋላ ነው። ሐዋርያትን በመንፈስ ቅዱስ መንፈስ ቅዱስን ኃይል ሰጥቶ ኃይል ካስታጠቃቸው በኋላ ነው ማጥመቅ፣ ማስተማር፣ ማጥመቅ፣ ማሳመን የጀመሩት። ጥምቀት አልተሰራም። ፈያታዊ ዘየማን በቀኝ እስከሚሰቀል ድረስ በቀኝ የተሰቀለው ወንበዴ እስከነበረበት ሰዓት ድረስ ጥምቀት አልነበረም። ጥምቀት እሱን አይመለከተውም እያለህ ነው። አሳምኖሃል እኮ። ስለዚህ እሱን እዚህ ላይ ጨርሱና ሄዱ ወደ ሌላኛው ለመሰለ ሰው ተገንዝቦ እንዲሄድ ነው።
አባቶች በኤርትራን ባህር ጥምቀት ተጠመቁ አይልም መጽሐፍ ቅዱስ
ቀጥሉ።
እሱን እናያለን።
አይናገርም
እሱን ደግሞ እናያለን ቀጥሎ። እሺ ይኸውልህ አሁን ያሬድ እንደዚህ እናድርግ።
እንዴ? ይሄ fallacy ይፈጥራል ራሱ የሚያነሳው።
ሌላው ኧረ እባክህ እያዳመጥክ ያሬድ፣ ችግሩ እኮ አንተ ዝም ብለህ መንቀፍ ሆነ።
እሺ
አትንቀፍ፣ ሀሳቦች ላይ ሞግት please።
ሀሳብ ነው by the way መጽሐፍ ቅዱስ ነው ያነሳሁት፣ እየነቀፍኩም አይደለም።
በቃ ሀሳብ አዎ፣ ሀሳብ ላይ ሁን።
By the way ሀሳብ ነው ያነሳሁኝ።
Okay ጥሩ ሀሳብ ላይ ሁን።
አሁንም ነቀፋ አይደለም። ለምንድን ነው ሀሳብ እንደ ነቀፋ የምታዩት
ምክንያቱም fallacy እያልክ ዝም ብለህ ሰው ያላለው ነገር እያልክ ስለሆነ
እንዴ? Fallacy ነው። አልተጠመቁም እያለኝ ነው። ስለዚህ መጽሐፍ ቅዱስ ይናገራል።
አዎ እሱን እናያለን ምን ማለት እንደሆነ ችግር የለውም። አሁን ልናይ ነው። መልሱት please። እኔ አትጩህ፣ ቃላቶችን አስተካክል please። እኔ አንዳንዴ ለምን ቃላቶች እንትን እንደምትሉ አይገባኝም።
ሰላም እንደምን አላችሁ? እስከሚመለስ ድረስ
አልፋ ሰላም ነህ?
እግዚአብሔር ይመስገን። Maybe እኔ አንድ ነገር ባወራው ደስ ይለኝ ነበር። እዚህ ስለ ወንበዴው ላይ።
ማንን ነው? እንትናን?
አዎ።
አይ አልፋ
አይ ያሬድ እኮ በሚገባ ስለመለሰለት ነው። ያሬድን ለማሳረፍ ነው እኔ ራሱ የገባሁት እንጂ ያሬድን ለማሳረፍ ነው እንጂ የገባሁት ያሬድ ባይመልስለት እንገባ ነበረ። በደንብ እያስረዳው ነው። ስለዚህ እያስረዳው ስለሆነ እኛም በመካከል መግባት የለብንም ብዬ ነው። አልፋ
አይ maybe ለምን መሰላችሁ እንደዚህ ያነሳሁት? አንዱ ቆይ እሱ ሲመጣ maybe እንትን እለዋለሁኝ። ቅድም አሁን ይሄ ሮሜ 6 ላይ በጥምቀት ጥምቀት የጥምቀትን ጥቅሞች ሲነግረን አንዱ ከክርስቶስ ጋር አብሮ መሞት ነው ወይም ደግሞ አብሮ መሰቀል እንደሆነ፣ ከክርስቶስ ጋር አብሮ መሞት እንደሆነ ጥምቀት ይነግረናል። እና በዚህ ጥቅስ መሰረት ያ ወንበዴ ተጠምቋል። በነገራችን ላይ በውሃ ሳይሆን በደም ለተጠመቀ ቃል በቃል መጽሐፍ ቅዱስ ላይ ተቀምጧል። Maybe እስቲ ትከተልኛለህ ወይስ ያሬድ?
ስጠን ጥቅስ ስጠን።
ቆይ አይ ከያሬድ ጋር ይቀጥሉ። አልፋ ከያሬዱ ጋር ይቀጥሉ።
እሺ ቆይ አልፋ ችግር የለውም ወንድም አለም።
እሺ ቀጥሉ።
ቆይ ያሬድ ተመልሰዋል።
ከያሬዱ ጋር ይቀጥሉ።
መጥቻለሁ ያሬድ።
ብርሃንም አለ፣ ብርሃንም አለ።
እሺ please።
አልፋ ከብርሃን ጋር ትቀጥላላችሁ።
አዎ
ለቃላት ንግግሬ በጣም ይቅርታ ጠይቃለሁ።
ችግር የለውም ያሬዶ please። እንትን ሆነ የበሰለ ውይይት እንድናደርግ ነው። በቃ ቃላቶቹ በጣም ከወረዱ ሁሉ ነገር ነው አብሮ የሚወርደው። Okay
አይ mute ስደረግ ደግሞ ሲከፈት እጮሃለሁ። ገባ ተዘግቶ ሲቆይ ለዛ ነው።
Mute no no እኔ ምንም ማንም mute አላደረገም። ስታወራ ነበረ ቃላትን ያልኩት ነው ወንድም፣ ከ mute ጋር አታገናኝም። እሺ አሁን እንደዚህ እናደርግ። በመጽሐፍ ቅዱስ ሐዋርያቱ በአብ በወልድ በመንፈስ ቅዱስም አጥምቁ ተብለው ሳያጠምቁ በእምነት ብቻ የዳነ አንድ ሰው አሳየ።
የለም።
የለም። በጣም ጥሩ። አሁን አንዳንድ ጥቅሶች እያነሳው ልሂድ።
የለም።
እሺ ለምሳሌ ቅዱስ ጳውሎስን እንውሰድ።
እሺ
ቅዱስ ጳውሎስ መቼ ነው የዳነው?
በደማስቆ ላይ በደማስቆ በኢየሱስ ክርስቶስ ሲገለጥለት።
ድኗል።
አዎ በደማስቆ ላይ ክርስቶስ ሲገለጥለት ምን ላደርግ ትወዳለህ አለው።
እሺ ድኗል፣
በዛን ጊዜ የጌታን መንገድ ተረዳ።
ድኗል ነው የምትለው።
አዎ አዎ።
Okay እሺ የሐዋርያት ስራ ምዕራፍ 22 እንዲህ ይላል።
የሐዋርያት ስራ ምዕራፍ 22 ጌታ ሆይ ምን ላድርግ አልኩት ይላል ቁጥር 10 ላይ። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዝከው ሁሉ በዚያ ይነግሩሃል አለኝ። ከዚያም ብርሃን እያለ ይናገራል። ከዛም ይላል መሰለ ቁጥር 16 ላይ አሁንስ ለምን ትዘገያለህ?
ቁጥር
ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይላል። ከኃጢአቱ ቅዱስ ጳውሎስ የታጠበው መቼ ነው?
በጥምቀት ነው። አይ አሁን ለምሳሌ አሁንም ለምን ትዘገያለህ?
ከመጠመቁ በፊት ከኃጢአቱ ታጥቧል?
ተነስና already በክርስቶስ አምነዋል ይሄ ሰውዬ አይደለ? ቆይ አሁን እንዳናጋጨው እዚህ ላይ በጣም በጥንቃቄ ነው መፈታት ያለበት። ይሄ ሰውዬ በኢየሱስ ክርስቶስ ማመኑ ነው እንዲጠመቅ ያደረገው አይደለ?
እኔ ጥያቄ እኮ እሱ አይደለም።
ነው አይ ነው አይደለም። በኢየሱስ ክርስቶስ አምኖ ነው አሁን ከላይ እየጠቀስከው ይመጣ።
ሲጀመር ሳታምን ወደ ጥምቀቱም አትመጣም።
አቤት።
ሳታምን ወደ ጥምቀቱ አትመጣም።
ያሬድ ድምፅህ ራቅ ብሏል። ትንሽ ሞቅ
ሳታምን ወደ ጥምቀቱ አትመጣም አልኩ።
እኮ ታዲያ በትክክል በቃ ያመነ ሰው መጠመቅ አለበት።
ጥያቄው እሱ አይደለም። ጥያቄው ቅዱስ ጳውሎስ ከኃጢአቱ የታጠበው ከኃጢአቱ የነጻው መቼ ነው ነው?
ከኃጢአቱ የነጻው በማመኑ ነዋ፣ በእምነት ነዋ። ያኛውማ ህብረት ማድረግ ነው፣ ከአብ ጋር አንድ መሆን ነው አልን እኮ ከክርስቶስ ጋር።
እሺ ይኸው ያሬድ እዚህ ጋር ቃሉን አንብበው please። ይኸውልህ ምን ይላል? እስካሁን ድረስ ከክርስቶስ ጋር ሲነጋገር በክርስቶስ ሲያምን ከኃጢአቱ ታጠበ የሚል ነገር አታገኝም። ይልቁንም ለምን ትዘገያለህ? ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይላል። ስለዚህ ልክ ሲጠመቅ ከኃጢአቱ ታጠበ አይደል?
አዎ።
ስለዚህ በመጠመቁ ከኃጢአቱ ታጥቧል ወይስ አልታጠበም?
እንዴ ውሃ የኃጢአት ስርየት ያስገኛል እንዴ? የክርስቶስ ደም
ኧረ please እኔ እንደሱ አላልኩም። እባክህ ያሬድ እውነቴን ነው።
እንዴ አያ ከኃጢአት ነጽቷል የሚለው ውሃ ያነጻል እያልከኝ ነው?
እንደ ትልቅ ሰው እናውራ። የጠየቁት ጥያቄ
ከኃጢአት
እኔ ይኸውልህ አንድ ነገር ልንገር፣ ውይይት ላይ እያልከኝ ነው አይባልም። ምክንያቱም አለው እኔ ስማኝ ያሬድ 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 እያልከኝ ነው አይባልም።
እንዴ ጥያቄ እኮ ነው፣ ጥያቄ ነው የጠየቁ። አይደለም ካልከኝ አይደለም ብዬ ነው የምይዘው።
ቃሉን ፍታ፣ ዝም ብለህ ፍታ። ከኃጢአቱ የታጠበው ምን ሲያደርግ ነው?
ይኸውልህ ጌታ ሲገለጥለት ነዋ። አሁን እዚህ ጋር ቁጥር 8 ለምን አናየውም? አልፈ ነው ይሄድ ነው።
እሺ ከኃጢአቱ ታጠበ የሚል እኔ ጥሩ፣ በጣም አሪፍ። ቁጥር 8 እኔም መልሼ ጌታ ሆይ አንተ ማን ነው አልኩት።
እሺ እኔ መልሼም አዎ፣ እሺ ቀጥል።
እርሱም አንተ የምታሳደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ።
እሺ
ከእኔ ጋር የነበሩትን ብርሃን አይቶ ፈሩ፣ የሚናገረኝ የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለሚታዘዘው ሁሉ በዚያ ይነግሩሃል አለኝ።
አልሰማሁም።
ጌታ አለ ከኃጢአት ነፃ የሚለው እ?
አይደለም። አሁን እዚህ ጋር ኢየሱስ ክርስቶስ ለተገለጠለት ነገር ምን ላድርግ ትወዳለህ አለ አይደለ?
ከኃጢአት ነፃ ያለውን አሳየኝ።
Process ኡ ደግሞ ሐዋርያቱን ይነግረዋል ብሎ ሐዋርያት እንደላኳቸው እዚህ ይናገራል እዚህ መጽሐፍ ላይ።
ከኃጢአት ነፃ ያልክበትን አሳየኝ።
እንዴ፣ ቆይ እዚህ ጋር ጥያቄ አለ። ከኃጢአት የምንነጻው በኢየሱስ ክርስቶስ ደም ነው ወይስ በውሃ ነው የምንነጻው?
እሱን እኔ እየጠየኩ ያለው ስለ ጳውሎስ ሕይወት እዚህ ጋር ሐዋርያት ስራ ምዕራፍ
16 አሁንም ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ ከኃጢአትም ታጠብ አለው ይላል።
መቼ ነው ከኃጢአት የታጠበው? ከመጠመቁ በፊት ወይስ ከመጠመቁ በኋላ?
እሺ by the way በዚህ ጥቅስ ብቻ አንፈታውም ይሄን ቃል። By the way ጥምቀት የኃጢአት ስርየት ያስገኛል የሚለው እዚህ ውስጥ
ችግር የለውም። እባክህ እባክህ ያሬድ፣ በዚህ ክፍል አውድ መሰረት ቅዱስ ጳውሎስ ከኃጢአቱ የታጠበው መቼ ነው ነው የኔ ጥያቄ።
ታጠብ አሉት ነው የሚለው። ከኃጢአት ያነጻሃል አይደለም እያለው ያለው ታጠብ ነው ያሉት።
መቼ ነው ከኃጢአቱ የታጠበው? ከመጠመቁ በፊት ወይስ ከመጠመቁ በኋላ?
ከተጠመቀ በኋላ እዚህ ጥቅስ ላይ ከተጠመቀ በኋላ ከጥምቀት በፊት አዎ፣ ከተጠመቀ በኋላ ያ
በጣም ጥሩ። ከመጠመቁ በፊት ከኃጢአቱ አልታጠበም።
እሺ አዎ፣ በዚህ ምዕራፍ ላይ አዎ።
በጣም ጥሩ። ስለዚህ በዚህ ምዕራፍ ላይ ቅዱስ ጳውሎስ ጥምቀቱ ለምን ጠቅሞታል ማለት ነው?
ለኃጢአት መታጠብ ብሎ ያስቀምጣል። አሁን clash ያደርጋል ማለት ነው።
በጣም
ቅድም ካነበብከው ከሮሜ ምዕራፍ 6 ላይ ይጋጫል ማለት ነው።
እኔ አላልኩም፣ አይጋጭም ወንድም አለ።
Fallacy እየፈጠርክ ነው ታዲያ። አሁንም እኮ
እባክህ ያሬድ ይሄን fallacy የምትለውን word ትርጉሙን ካላወቅከው ተወው። ይኸውልህ fallacy የሚባለው ሌላ ትርጉም ነው ያለው። እኔ አሮን ነው እንግሊዘኛ fallacy የሚለውን term በደንብ ተምረህ ከሆነ እሱን በደንብ ታውቀው። አሁን እያሳዩ ያለሁት contextual
እንዴ ቅድም መተባበር ቆይ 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 እየተስማመን አንወጣም።
ያሬድ የሐዋርያት ስራ ይኸውልህ መጽሐፍ ቅዱስ ሲጠና የመጀመሪያው በአውድ ይፈታል አይደል? ሰው መጀመሪያውን በአውድ እየፈታን ነው።
ፓውል
ምዕራፍ 22 ስለ ቅዱስ ጳውሎስ ታሪክ አንብበን በአውዱ መሰረት ስንፈታ ቅዱስ ጳውሎስ ከኃጢአቱ የታጠበው ከተጠመቀ በኋላ ነው አለን አይደል? መጠመቁ ለጳውሎስ ምን ሰጠው? የኃጢአት መታጠብ ሰጠው አይደል? በጣም ጥሩ። ሌላም ልጨምርልህ።
የሐዋርያት ስራ ምዕራፍ 2 ቁጥር 38።
እሺ፣
የሐዋርያት ስራ ምዕራፍ 2 ቁጥር 38።
38፣ እሺ።
አዎ፣ ከቁጥር መንፈስ ቅዱስ በኋላ
ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታ ትቀበላላችሁ፣ የተስፋው ቃል ለእናንተና ለልጅ ልጆቻችሁ ነው እያለ ይቀጥላል።
እሺ፣ ከፍ ብለን እናንበው። እሺ፣ ከፍ ብለን እናንበው። ይህንንም በሰሙ ጊዜ ስለ ክርስቶስ ቁጥር 37 ላይ ነው እንግዲህ ከላይ ጀምሮ ስታነበው ሐዋርያቱ መንፈስ ቅዱስ ወረደባቸው፣ በየሕዝቡ ቋንቋ ተናገሩ፣ ወንጌልን ሰበኩ።
እሺ፣ ከስንት ቁጥር?
ስለ ክርስቶስ ሞትና ትንሣኤ አሳልፈው እንደሰጡት፣ እንደሰቀሉት፣ ሞትን ደግሞ ድል አድርጎ እንደተነሳ ነገሯቸው። ከዛ በኋላ እንዲህ አሉ። ምን ይላል? ቁጥር 37 ላይ ይህንንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ልባቸው ተነካ ማለት አመኑ፣ ተቀበሉ ማለት ነው አይደል?
አመኑ። የጌታ መምጣት አመኑ።
የጌታ መምጣት ሳይሆን በጌታ ሞትና ትንሣኤ አመኑ።
ጌታን የከፈለው ዋጋ ለምን እንደሆነ ገባቸው።
አዎ፣ ሞትና ትንሣኤ አመኑ።
አዎ፣ በጣም በጣም።
በጣም ጥሩ። ልባቸው ተነካ ማለት አመኑ ማለት ተቀበሉ ማለት ነው ትምህርቱ አይደል?
አዎ፣ ተቀበሉታል።
ከዛ ምን እናድርግ አሏቸው አይደል?
ጴጥሮስ፣ አዎ፣ ቀጥል።
አዎ። ምን እናድርግ ሲሏቸው እነ ጴጥሮስ አይ እመኑ አይደለም ያሏቸው። ምክንያቱም እነሱም አምነው ምን እናድርግ ነው ያሉት። ስለዚህ ምን አሏቸው? ጴጥሮስም አንደኛ ንስሐ ግቡ አለ። ሁለተኛ ደግሞ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ይላል። ስለዚህ የሚጠመቁት ለምንድን ነው?
በማን ስም?
ኧረ እኔ በእናትህ ወንድም አለም ተው።
በማን ስም ነው ቆይ ቆይ፣ አንተ መርጠህ ነው እንዴ የምትናገረው?
የሚጠየቁት ለምንድን ነው?
እንዴ ቃሉን ልትዘለው ነው?
እኔ ስለ ጥምቀት ነው እያሳዩ ያለሁት።
ጥምቀቷ ምንድን ነው focus ያደረግከው? እዚህ ውስጥ ምን ይላል?
ምክንያቱም ስለ ጥምቀት ነው የምናወራው።
በኢየሱስ ክርስቶስ ስም አይደለም የሚለው?
ችግር የለውም። እኛ እኮ ውሃው ከስሙና ከቃሉ ከመንፈሱ የተለየ አይደለም። Okay፣ ውሃው ከቃሉ ከመንፈሱ ውሃው የክርስቶስ ስም የአብ የወልድ መንፈስ ቅዱስ ስም አለበት።
እንዴ ውሃውና ስሙ አንድ ነው? My God.
ውሃው መንፈሱ አለበት። ውሃው ቃሉ አለበት። ውሃው ከቃሉ የተለየ አይደለም፣ ከመንፈሱ የተለየ አይደለም። አሁን የጠየቁ ጥያቄ ጥምቀቱ ለምንድን ነው ተባለ? ንገረኝ።
እሺ ቀጥል፣ እያዳመጥኩ ነው።
ጥምቀቱ ለምንድን ነው ተባለ? ወንድም አለ።
እዚህ ላይ የሚያሳየው ንስሐ ግቡ አላቸው። ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። Of course በኢየሱስ ክርስቶስ ስታምን ጥምቀት እንደሚያስፈልግ ምንም ጥያቄ የለው። ተጠመቁ አላቸው።
ጥያቄ እሱ አይደለም። የመጠመቁ ጥቅም ምንድን ነው?
በኢየሱስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ አላቸው እኮ ነው።
ያሬድ ስትጠመቁ ለምንድን ነው አላቸው።
ለምንድን ነው አይጠቅስማ? እንደዚህ አላቸው፣ በኢየሱስ ክርስቶስ ስም ተጠመቁ ነው ያላቸው።
ለምን አለ?
እንዴ ንስሐ እንዲገቡ ነው፣ ኃጢአታችሁ ይሰረይ ዘንድ።
ኧረ ጉድ! ለምንድን ነው የሚጠመቁት?
ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ እመኑ አላቸው።
ስለዚህ መጠመቃቸው ለምን በጣም ጥሩ።
አዎ።
መጠመቃቸውን ይጠቅማቸዋል ማለት ነው።
እሺ አሁን አንተ እንትን አንድ side እያስያዝኩ ልሂድ። በጥምቀት ነው የኃጢአት ስርየት የሚገኘው?
እኔን ተወኝ፣ እኔን ተወኝ ወንድሜ። መጽሐፍ ቅዱስ እየፈታ ነው።
እንዴ አልተውህም። እንዴት ነው የምተወው? የፈለገው ልታወራ እንዴት ነው የምፈቅድልህ?
መጽሐፍ ቅዱስ እኔን የምትወኝ ለምን መሰለህ ያሬድ?
ቆይ ቆይ ቆይ፣ አሁን የማታደምጠኝ ከሆነ እዚህ ጋር እናቆማለን።
ስማኝ፣ ማቆም ትችላለህ።
My brother አድምጠኝና መልስ ስጠኝ።
ስማኝ፣ እኔን የምትወኝ ለምንድን ነው?
መልስ ስጠኝ። አድምጠኝና መልስ ስጠኝ።
ቆይ ያሬድ አትቆጣ ወንድም አለ። እኔን የምትወኝ ለምን መሰለህ?
እንዴ አድምጠኝ አንድ ጊዜ።
ስማኝ፣ እኔን የምትወኝ ስማኝ፣ ስማኝ፣ ቆይ እኔን ተወኝ ያልኩ ለምንድን ነው?
እኔ ሳዳምጥ ነበር፣ ለምትጠይቀኝ ምላሽ እየሰጠው ነበር። አድምጠኝ ነው ያልኩህ።
ቃሉ ላይ ሁን።
እንዴ ማትጠየቅ ሰው እንዴ ምን ሆነ ነው
እኔ ቃሉን ያነበብኩ No፣ እኔ አትጠይቀኝ አላልኩም።
እንዴ?
ቃሉን እያነበብን
አትጠይቀኝ ለምን አትልም? እንደዛ ብለህ አትገባም እንዴ? ማትጠየቅ ሰው ብዬ
ኧረ በስመ አብ ያሬድ ቆይ ችግር የለውም።
ኧረ ዲያቆን እኔ አልቻልኩም፣ ማርያምን አልቻልኩም።
ቆይ ማሬ አንዴ አንዴ
ምንድን ነው አንዱ ጆሮህን አስቀምጠኸው ነው እንደ የመጣኸው?
ቆይ ማሬ አንዴ please አትግቢ። ቆይ
መናገር ብቻ አይደለም ስማ እንዴ።
ቆይ ማሬ ታለም አንዴ ይኸውልህ ወንድሜ እባክህ አዳምጥ።
ማሬ
የጠየኩት እኔን ተወኝ ያልኩት አትጠይቀኝ ያልኩህ አይደለም። እኔ ቃሉን ነው የማነበው። እንደኔ ቃሉን አንብበህ አብረህ አብረህ ፍታ።
ጠይቀህ ሳልጠይቀህ መቀጠል አልችልም። ጥያቄ ተቀበልና ትመልስልኛለህ እያልኩ ነው
ቃሉን እያነበብክ እንደኔ አብረህ ፍታ። ቀላል ነው። በቃ
እኮ ቃሉን ላነብልህ። ቃሉ አሁን ለምሳሌ ጥምቀት የኃጢአት ስርየት የሚያስገኝ ነው አይደለም? መልስ ስጠኝ። የኃጢአት ስርየት የምናገኘው በምን እንደሆነ እኔ ማስረጃ ልሰጥህ።
አዎ ይኸው
በዚህ እንስማማና እንቀጥል።
ችግር የለውም፣ ችግር የለውም። ይኸውልህ እኛ መጽሐፍ ቅዱስን በምላት የምንረዳ ነን። ስለዚህ የኃጢአት ስርየት ኧረ አዳምጥ please ልመልስልህ እንዴ።
እሺ
ይኸው በመጽሐፍ ቅዱሳችን በጥምቀት የኃጢአት አዎ ብዬ አምናለሁ። ምክንያቱም መጽሐፍ ቅዱስን አምናለሁ። እኔ የምክድ ሰው አይደለሁም። መጽሐፍ ቅዱስን የምበጣጠስ ሰው አይደለሁም። እኔ መጽሐፍ ቅዱስን የምቀያየር ሰው አይደለሁም። ቃሉ ይላል አሜን ብዬ እቀበላለሁ። ቃሉ ምን ይላል? ተጠመቁ የኃጢአት ስርየት ታገኛላችሁ ይላል። ቅዱስ ጳውሎስም ተጠመቅ ለኃጢአት ስርየት ተብሏል። አዎ ጥምቀት ኃጢአት ስርየት ያሰጣል። ሮሜ 6 ላይ ቅድም የሞተስ ከኃጢአቱ ጸድቋል ይላል። ከኃጢአቱ ነጽቷል ይላል። በምን? በጥምቀት ስንሞት። አዎ ጥምቀት የኃጢአት ስርየት ያሰጣል። ውሃው ስማኝ፣ ውሃው ከቃሉና ከመንፈሱ ጋር ከደሙ ጋር ህብረት ያለው ስለሆነ አዎ የኃጢአት ስርየት ያሰጣል። ውሃው ውሃ ብቻ አይደለም። ውሃው daily shower እንደምትወስድበት ውሃ አይደለም። ቅርጹ መልኩ ተለወጠ እያልኩ አይደለም። Color ኡ ተለወጠም እያልኩ አይደለም። ይህች ውሃ ግን ከጌታ ከሞቱና ከትንሣኤው ጋር አንድ የምንሆንባት፣ ይህች ውሃ አሮጌውን ማንነት ገፋ አዲሱን ተፈጥሮ የምታሰጥ፣ ይህች ውሃ ግን ከደሙ ከቃሉ ከመንፈሱ ጋር ህብረት ያላት ስለሆነች አዎ የኃጢአት ስርየት ያሰጣል። ጠይቀኝ አሁን ያው።
አመሰግናለሁ። እሺ፣ ስለዚህ በእርሶ አስተምሮ፣ በቤተክርስቲያኑ አስተምሮ የኃጢአት ስርየት የሚገኘው በኢየሱስ ክርስቶስ ደም ሳይሆን በውሃው ነው የኃጢአት ስርየት የሚገኘው ነው የሚለው አይደለ?
እሺ ዋሸኩ ውሸት። አሁን እኔ አሁን ብያለሁ
እያሉ አይደለ እንዴ?
አላልኩም። ይኸውልህ አየሁ ያሬድ ድጋሚ ልድገምልህ። Mute አድርገህ ስማኝ፣ በደንብ ስማኝ። አሁንም በደንብ ስማኝ።
ቀጥል።
ያለበለዚያ እንዲያው ራስንም እያታለልክ ነው የሚሆነው። ያልኩት ምንድን ነው?
እንዴ አይ ተው፣ የኔ ተው እና የራስ መልስ ስጥ።
ውሃው ስማኝ ስማኝ፣
እንደዚህ አልፈቅድልህም ራሱ እንደዚህ እንድትለኝ።
እሺ አዳምጠኝ፣ ችግር የለውም።
መልስ ስጠኛ። ለምን ትሳደባለህ እንዴ? ጭራሽ እንዴ እንደዚህ አይነት ከአንተ አይጠበቅብህም ራሱ።
አልተሳደብኩም። ያልኩትን መድገም ካቃተ ያልኩትን መድገም ካቃተ እየዋሸክ ነው ወይ ደግሞ አልሰማኸኝም። ምክንያቱም ያላልኩትን ብለህ አንተ አልከኝ።
እየዋሸሁኝ አይደለም። እንደ ቤተ ክርስቲያን አስተምሮ ብለህ እኮ መልስ ሰጠህ አይደለም?
Okay፣ በድጋሚ ልድገምልህ በደንብ ከሰማኸኝ ስማ። ድጋሚ የቤተ ክርስቲያን አስተምህሮት መጽሐፍ ቅዱስ አስተምሮ ነው። እንዲሁም ምን አልኩ? እኔ ኦርቶዶክሳዊ ክርስቲያን ነኝ። መጽሐፍ ቅዱስ ያለውን የምቀበል ሰው ነኝ፣ ክርስቲያን ነኝ። የጌታን ትምህርት የምቃወም የሐዋርያትን ትምህርት የምቃወም ሰው አይደለሁም። መጽሐፍ ቅዱስ ምን ይላል? የምትጠመቁት አሏቸው ሐዋርያት ምን እናድርግ ሲሏቸው እመኑ አይደለም ያሏቸው። ምክንያቱም አምነው ነው ምን እናድርግ ያሉት። ስለዚህ ምን አሏቸው? ለኃጢአት ኃጢአታችሁ እንዲሰረይ በክርስቶስም ተጠመቁ። ስለዚህ የጥምቀታቸው ጥቅሙ ምንድን ነው? ኃጢአት ስርየት እንዲያገኙ። ቅዱስ ጳውሎስም ለምን ትዘገያለህ? ኃጢአትን እንዲሰረይ ተጠመቅ ተብሏል። አዎ ጥምቀት የኃጢአት ስርየት ያሰጣል። ለምን? ውሃው ለብቻው እያልን አይደለም። ውሃው ከቃሉ የተለየ አይደለም። ውሃው ከደሙ የተለየ አይደለም። ውሃው ከመንፈሱ የተለየ አይደለም። በውሃ ላይ ውሃው ከቃሉ ከደሙ ከመንፈሱ ጋር ህብረት ያለው ስለሆነ ከዚህም የተነሳ የኃጢአትን ስርየት ያሰጣል። ይህን ደግመህ ተናገርና ጠይቀኝ።
አመሰግናለሁ። እኛ ጥያቄ ነው የምጠይቀህ። ደግመህ ጠይቀኝ አልከኝ፣ ጥያቄ ነው መልሼ የምጠይቀህ። ልቀጥል።
አዎ ቀጥል፣ እየጠበቅኩ ነው። ያልኩት ገብቶሃል አይደል?
የኃጢአት ስርየት የሚገኘው በክርስቶስ ኢየሱስ ደም ነው ወይስ በውሃ ነው? ይሄ መልስ ስጠኝ።
እሺ፣ በውሃው ከደሙ የተለየ አይደለም። ስለዚህ በውሃ መጠመቅ ምኑን ልስጥህ?
እሺ፣ ከደሙ የተለየ አይደለም የሚለው ጥቅስ ስጠኝ። ከደሙ የተለየ አይደለም የሚለው ነው። አሁን የኢየሱስ ክርስቶስ ደም ሳይፈስ ስርየት የለም እያል ውሃና ስርየትና ውሃ እንዴት ነው አንድ የተለየ አይደለም ልትለኝ የምትችለው?
ምን ውሃው?
አብራራልኝ ወይም አስረዳኝ።
ከሞቱ ምክንያቱም ከሞቱና ከትንሣኤው ጋር ህብረት የምታደርገው በጥምቀት ብቻ ስለሆነ።
አልገባኝም። እንዴ ህፃናት ታዲያ ጥምቀት ያደርጋሉ? በ40 ቀን የሚጠመቁ
የህፃናት ጥምቀት አይደለም ርዕሳችን ወንድም አለ። የህፃናት ጥምቀት ከመጣ ወይ ርዕሳችንን ስማኝ ያሬድ ያሬድ ያሬድ፣ አይ እናቁመው ይሄን ውይይታችንና ህፃናት ጥምቀት ላይ እንግባ ካልከኝ በደስታ፣ ምክንያቱም በአንተም ቤተ እምነት መካነ ኢየሱስ ህፃናትን ስለምታጠምቅ እሱን አትጠይቀኝ።
ህብረት እያልክ እኮ ነው። መልስ እንዴ ህብረት እያደረጋሉ እያልክ እኮ ነው። እሺ እንቀጥል። እሺ አይ ለምንድን ነው አሁን ምንድን ነው የተጋጨብኝ መሰለህ መምሬ ያሬዶ እዚህ ጋር ጥያቄ ልጠይቅ
የህፃናት ጥምቀትን ሳይሆን የምጠይቀኝ አሁን ጥምቀት ያድናል ወይስ አያድነው ርዕሳችን እሱ ላይ ሆነ ጠይቀኝ።
እንዴ። ስለዚህ አሁን እኮ by the way የማይጠይቅ ጥያቄ ራሱ እየመሰለ እኮ ነው የምጠይቅህ ጥያቄ።
አረ ያሬድ የሰጠው ጥቅስ ላይ ጥያቄን አንሳ። ሐዋርያት ስራን አነሳውልህ።
የኃጢአት ስርየት በውሃ የሚገኝ ከሆነ ታዲያ የኢየሱስ ክርስቶስ ደም መፍሰስ ወይም ቤዛ መሆን ለምን አስፈለገ?
በጣም ጥሩ። አምላካችን ኢየሱስ ክርስቶስ ቤዛችን ነው፣ ደሙን አፍሷል። ደም ሳይፈስ ስርየት የለም። ስለዚህ ክርስቶስ ደግሞ ምን አለ? ካፈሰሰው ደሙ ጋር ከሞቱ ጋራ ከተቆረሰው ስጋው ጋራ ከሞቱና ከትንሣኤው ጋራ ህብረት የምናደርገው በጥምቀት ነው ብሎ ነግሮናል። በጥምቀት ደግሞ ከክርስቶስ ጋር አንድ ካልሆንን አሮጌው ማንነታችንን አንገፍም፣ ክርስቶስን አንለብሰውም። ክርስቶስን ለበስን ማለት አሮጌውን አዳም ገፈናል። ገፈፍን ማለት ኃጢአትን ቀበርን ማለት ነው። ኃጢአት ያስተሰርያል ጥምቀት። ለምን ስማኝ፣ ከደሙና ከመንፈሱ ውሃው የተለየ አይደለም። ለዚህ ነው ለኃጢአት ስርየት ተጠመቁ የተባሉት። ከሐዋርያቱ ጋር እቃወማለሁ ካልክ መብትህ ነው።
ኧረ ከሐዋርያት ትምህርት የሚጋጭ ነው። ሐዋርያት የተናገሩት በኢየሱስ ክርስቶስ ደም እንደተቤዠን ነው የሚነግረን መጽሐፉ።
እሺ፣ እስካሁን ያነበብኩልህ ምን ልታደርገው ነው?
ደም ሳይፈስ ስርየት የለም ነው የሚለው።
እስቲ ንገረኝ።
የአዲስ ኪዳን ካህን የሚለው መጽሐፍ ቅዱስ ለምንድን ነው ታዲያ ሊቀ ካህናት ያደረገው እግዚአብሔር?
አረ ወንድም አለም ተው፣ የሰጠው ጥቅስ ላይ ሀሳብ ስጥ።
ምን ይዞ ነው ወደ መቅደስ የሚገባው? አንድ ሊቀ ካህን ውሃ ይዞ ነው የሚገባው?
የሰጠው ወንድም አለም የሰጠው ጥቅስ ላይ ሀሳብ ስጥ እስቲ። የሐዋርያት ስራ ምዕራፍ 2ን ሰጠውክ፣ የሐዋርያት ስራ ምዕራፍ 22ን ሰጠውክ፣ ሮሜ 6ን ሰጠውክ። አንድም ልትነካቸው አልፈለግክም። መልስልኝ፣ እነሱ ላይ ጥያቄ እሱ ላይ ጠይቀኝ።
ስለዚህ እዚህ ጋር ህብረት ማድረግ ነው አልከኝ አይደለ? ቅድም ያለ ኃጢአት ስርየት ያስገኛል አልከኝ።
ያሬዶ ያሬዶ ዲያቆን ያሬድ።
አቤት። አቤት።
በጣም አደከመህ እውነት ለመናገር።
አዎ።
ያሬድ እየሰማኸኝ ነው?
አይ Discuss እያደረግን ነው፣ ስለ ድካም እያወራን አይደለም። እንዲህ ለምንድን ነው የምንደክመው?
አይደለ? ያሬዶ
ጥያቄ እኮ
ለምን መሰለህ?
በቃ አባታችን በጣም በጣም እየሰማም አይደለም።
አዎ እየሰማ አይደለም። አዎ።
አዎ፣ ትዕቢትም አለበት። በጣም አስቸጋሪ ሰው ነው።
ይጮሃል። አዎ አይ መጽሐፍ ቅዱሱን እያየ አይደለም የሚያወራው። በጣም ይቅርታ አድርጎልን እንደው እኔ እውነት ለመናገር ኦርቶዶክሳውያን እኛ ወንድማችንን ሁሉ መጽሐፍ ቅዱስ እንደሚያዝ የትኛውንም ሰው የመውደድ ግዴታ ስላለብን የማክበር የማፍቀር ግዴታ ስላለብን ነው። ማዕሬ እንደው መታገስ አልቻልኩም እያለች ነበረ። ግን መታገስ አለብን። እኔ የማምነው እንደዛ ነው አይደል ያሬዶ? ታግሰን ማስተማር አለብን።
በዚህ ውስጥ ምክር የሚማረው ሰው የሚያተርፈው ጭቅጭቅ ሊመስል ይችላል። በእርግጥ ግን ክርስቲያኖች ከዚህ የምታተርፉት ነገር አለ ብዬ አምናለሁ። አንደኛ ጥያቄዎች ሲነሱ የምንጠቅሰውን ጥቅስ እናገኛለን።
በጣም
ሁለተኛ ደግሞ ከወንድሞቻችን አንጻር ይሄ ጥቅሶች እንዴት እንደማይነኩ እንደማይመለሱም እያያችሁ ነው። እንዴትም እንደሚፈቱትም ትርጉሙን እያያችሁት ነው እና መማሪያ የሚለውን አብዝታችሁ በትይዙ ሌላውን እንትኑን ብዙ እንዳይረብሻችሁ እና ከዛ አንጻር ቢያዩት ጥሩ ነው።